Look፣ ስሙን እየጠራህ ምን አድርግ? ተጠመቅ ከኃጢአትህም ታጠብ። ተጠመቅ ከኃጢአትህም ታጠብ። ምን እያረክ? ስሙን እየጠራህ። ቅዱስ ጳውሎስ ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ወይስ ከዛ በፊት? አሁን መልስልኝ። እዛውም ፕሮቴስታንቶች ለመጽሐፍ ቅዱስ ያላቸውን ትልቅ የሆነ ጥላቻ ታዩበታላችሁ ማለት ሁሉንም አይደለም፣ ግን ለእንደነዚህ አይነት ሰዎች at least።
አይ እሺ አክሊል፣ የፖለቲካ አትስራ። በኃጢአት ስርየት ያለው በስሙ ውስጥ ነው፣ በውሃ ውስጥ አይደለም።
ይኸው ልናየው እኮ ነው። አሁን እዚህ ክፍል ላይ እዚህ ክፍል ላይ ምን ይላል?
በውሃ ውስጥ አይደለም።
እዚህ ክፍል ላይ
የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል አይልም?
እዚህ ክፍል ላይ ምን ይላል? እዚህ ክፍል ላይ ምን ይላል?
በውሃ ነው ኃጢአት የሚነጻው?
እዚህ ክፍል ላይ ምን ይላል?
እዚህ ክፍል ላይ ስሙን እየጠራ ተጠመቅ አለው። ስሙ ላይ
አይደለም።
Okay፣ ስሙ ነው። በስሙ የኃጢአት ስርየት ይሰበካል የተባለው ስሙ ላይ ነው የኃጢአት ስርየት ያለው።
ስሙን እየጠራ ሲጠመቅ ነው ስሙን እየጠራ ሲጠመቅ ነው ከኃጢአቱ የታጠበው ወይስ አይደለም?
ይህን ታውቀዋለህ እኮ አንተ። አዎ፣ ስሙ ላይ ነው ግን የኃጢአቱ ስርየት ያለው። ከሌላ ክፍል ጋር እኮ ማገናዘብ አለ። በስሙ የኃጢአት ስርየት ይደረጋል ተባለ እንጂ በጥምቀት በውሃው አይደለም።
እሺ ከመጠመቁ በፊት እሺ ከመጠመቁ በፊት የኃጢአት ስርየትን እንዳገኘ ማስረጃ ስጠኝ።
Okay፣ የኃጢአት ስርየት የሚያስገኝ ከሆነ ጳውሎስ እኔ ጌታ ላጠምቅ አላከኝም ለምን አለ?
ማስረጃ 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 ወደዛ
ላጠምቅ እሺ፣ አንደኛ ቆሮንቶስ 1:17 ግባ። አንደኛ ቆሮንቶስ 1:17 ክፈትልኝ፣
ወደዛ እንሄዳለን። ወደዛ እንሄዳለን። መጀመሪያ ግን ማስረጃ መጀመሪያ ማስረጃ
ክፈትልኝ። ሰው ይስማ፣ ሰው ይስማ። አክሊል ይኸውልህ፣ ብዙ ዘመን ይኸውልህ እንደ አዋቂ የተባለው ነገር ዛሬ ሊፈርስ ነው።
ወዳጄ
ሰው ይስማ። አንደኛ ቆሮንቶስ 1:17።
የጠየከኝን ይኸውልህ፣ እሱ ጋርም ሄጄ እንዴት ይኸውልህ፣ እሱ ጋርም ሄጄ አሁን ጥምቀቱን ራሱን ለድህነት እንደሆነ እንዴት እንደማሳያ አሳያለሁ። አሁን የጠቀሰው አይታችኋል አይደል? የፎከረበትን ቆይ አንዴ አንዴ ኧረ እባክህን አንዴ brother፣ እየሰማኸኝ ከሆነ አሁን አንተ ያወጣኸው ጥቅስን እንኳን የፎከርክበትን ዛሬ ይፈርሳል ምናምን ያልክበትን ማለት ነው።
እሺ፣ ታች ያሉትም ይስሙ። አንደኛ ቆሮንቶስ 1:17 ላይ ግባ።
ይኸው ከ1500 በላይ ሰው እዚህ ጋር ይታየኛል። ከእነሱ ፊት በጣም የጥምቀት መመከቻ ብላችሁ የምታመጡት ራሱ እንዴት ለድህነት ሆኖ እንደሚቀመጥ አሳያለሁ። ይኸው በእነሱ ፊት ነው የተናገርኩት።
እሺ ጎበዝ ነህ አንተ።
ከሱ በፊት ግን አንዴ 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 ወዳጄ ኧረ እባክህን ስማኝ አንዴ።
አውጣውና አውጣውና ሰው ይስማ። አንደኛ ቆሮንቶስ አንድ 17 አውጣ።
ወደዛ ከመሄዳችን በፊት ግን መጀመሪያ ይህንን መልስ። ከመጠመቁ በፊት የኃጢአት ስርየትን እንዳገኘ ማስረጃ ስጠኝ።
በስሙ ነው የኃጢአት ስርየት፣ በውሃ አይደለም አልኩ እኮ፣ ታውቀዋለህ አንተም። በስሙ የኃጢአት ስርየት ከኢየሩሳሌም ጀምሮ ይሰበካል ነው የሚለው።
ማስረጃ ጳውሎስ ከመጠመቁ በፊት የኃጢአት ስርየትን እንዳገኘ ማስረጃ ስጠኝ።
ይኸው እየነገርኩ እኮ ነው። ስሙን እየጠራ ሲባል ነው እንጂ ከኃጢአት የታጠበው በውሃ አይደለም።
ማስረጃ ስጠኝ። ጥቅስ ስጠኝ።
እሺ ልስጥህ።
ጥቅስ ስጠኝ ወዳጄ።
ሂድ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ክፈትልኝ።
ጳውሎስ አንደኛ ዮሐንስ
በውሃ አይደለም የሚታጠበው፣ በክርስቶስ ደም ነው ኃጢአት የሚታጠበው።
ጳውሎስ ጳውሎስ ከመጠመቁ በፊት ጳውሎስ
ምዕራፍ 1 ቁጥር 9 ላይ።
አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እሱ ስለ ቅዱስ ጳውሎስ አይናገርም። ጳውሎስ በምን ሰዓት ላይ ከኃጢአቱ ነፃ የሚለውን አይናገርም። የሚናገረው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ቆይ አንዴ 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 እባክህን።
እዚህ ጋር በምን ሰዓት ላይ ነፃ የሚል ይናገራል እንዴ?
በጥምቀት ውስጥ እኮ የምትነጻው በክርስቶስ ደም ነው። የተለያየ ነገር አይደለም። በእምነት ለምሳሌ ከኃጢአት ትነጻለህ። በእምነት
የክርስቶስ ኢየሱስ ደም ከኃጢአት ያነጻል ይላል። አንድ ቦታ ደግሞ በስሙ የኃጢአት ስርየት ይሰበካል ይላል።
በእምነት ከኃጢአት ትነጻለህ ወይስ አትነጻም?
በስሙ እንግዲህ መጽሐፍ ቅዱስ የሚለው
በእምነት ከኃጢአት ትነጻለህ አትነጻም?
እምነት ማለት እኮ በኢየሱስ ክርስቶስ ማመን ነው። እምነት ማለት ሌላ ነገር አይደለም።
አዎ፣ በኢየሱስ ክርስቶስ ማመን በማመን ከኃጢአት ትነጻለህ አትነጻም?
ያነጻል። በኢየሱስ ክርስቶስ ማመን አያነጻም ብለህ ነው የምታምነው?
እሺ፣ እኔ እንደዛ አላልኩም። በኢየሱስ ክርስቶስ ማመን
እኔ outside ስለሆነ ስለ ውሃ ነው እኮ አያነጻም ያልኩ።
በክርስቶስ ማመን ነው የሚያነጻው። ማመን እምነት ማለት ነው ነው የሚያነጻው ወይስ ደሙ ነው የሚያነጻው? ደሙ ወይስ እምነት?
በክርስቶስ ስታምን ደሙን አመንክ። ደሙ የክርስቶስ አይደል እንዴ? የማን ነው? አክሊል በጣም ተወዛግበሃል መሰለኝ።
ቆይ ና ና ና፣ አይዞህ። ደሙ የክርስቶስ ነው። ያ በዕለተ ዓርብ የፈሰሰው የጌታችን የኢየሱስ ክርስቶስ ደም ያነጻል ወይስ ያንተ ማመን ያነጻል?
እንዴ እኔ ነኝ እንዴ? እኔ ምን አነጻለሁ? ኢየሱስ ክርስቶስን እኮ ሳምነው ደሙን ነው ማምነው እንዴ። ኢየሱስ ክርስቶስን ሁሉ ነገሩን ነው ማምነው።
ስለዛ ስለዛ ያነጻህ ደሙ ነው ወይስ እምነትህ? ምን አይነት ስራውን በክርስቶስ የተሰራውን የማዳን ስራ በአንተ ላይ applicable እንዲሆን ያደርገዋል። ያ ነው ትልቁ ቁም ነገር።
ውሃ ከኃጢአት ያነጻል የሚል እሺ ስጠኝ።
አሁን አንዴ ምን አልከኝ? ምን አልከኝ?
ከኃጢአት ያነጻል የሚል ስጠኝ።
እኔ
ከኃጢአት ያነጻል የሚል ስጠኝ።
አንድ ይሄውና እና እዚህ ጋር እኮ እያሳየው ነው ያለሁት። እያሳየው ያሉት ምንድን ነው? ከኃጢአት የሚያነጻው የክርስቶስ ደም ነው። እሱን ግን የምታገኘው ስትጠመቅ ነው። በጥምቀት ውስጥ ነው ይህን ጸጋ የምታገኘው። ማስረጃ ይኸው ጳውሎስ ቆይ አንዴ አንዴ ወዳጅ አንዴ እባክህ ኧረ እባክህን አንዴ አንዴ እባክህን በጌታ ስም አሁን የተጠየቅከውን መልስና ቅድም ወደ ጠየቅከው ደግሞ ልለፍ።
ውሃ ያነጻም አክሊል እባክህ፣ ብዙ ሰው ስለሰማህ እውነት የሆንክ እንዳይመስልህ። ውሃ ያነጻ
ጳውሎስ ከመጠመቁ በፊት የኃጢአት ስርየት ያገኘበትን ጥቅስ ስጠኝ። ጥቅስ ብቻ እና አውጥቼ ላንብብልህ እዚሁ ጋር እያሳየሁ
ጳውሎስ ስሙን ሲጠራ ነው ከኃጢአቱ የታጠበው። ወዳጄ እዛው ጋር ይኸው በውሃ አይነጻም።
ጥቅስ ጥቅስ ጥቅስ
ይኸው የጠቀድም የጠቀስከው ሐዋርያት ሥራ 16 የጠቀስከው።
ሐዋርያት ሥራ ምዕራፍ 22 ቁጥር 16 እንደዚህ ይላል። ስሙ አሁን ያለን እሱ ምንድን ነው? ስሙን ሲጠራ ነው ከኃጢአት የታጠበው ብሎናል። ጥቅሱ ግን እንዲህ ነው የሚለው፣ አሁንስ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ከኃጢአትህ ታጠብ አይደለም የሚለው። ተመልከቱ፣ ስሙን እየጠራህ ከኃጢአትህ ታጠብ ሳይሆን ስሙን እየጠራህ ምን ተጠመቅ። አየህ፣ ይህንን አድርግ ነው የተባለው። ምን አድርግ? ተጠመቅ። ስሙን እየጠራህ ተጠመቅ። እሺ፣ ከኃጢአትህም ታጠብ።
ስለዚህ ስሙ ሳይሆን ውሃው ነው እያልከኝ ነው አንተ።
መታጠብ የሚለው የመጣው ቆይ አንዴ፣ መታጠብ የሚለው የመጣው ቀጥታ ከምን ጋር ነው? ከመጠመቅ ጋር ነው አብሮ የመጣው። ይኸው መጽሐፍ ቅዱስ እንግዲህ አንሰርዝም እኛ አየህ፣ እንደ ጴንጤ መጽሐፍ ቅዱስን እየሰረዝን
ውሃ ከኃጢአት ያነጻል እንዴ? ኧረ አክሊል እባክህ፣ ኧረ አትሳት።
ይኸውልህ አንተ አእምሮህ አልቀበልም አለና እንግዲህ ፍጥረታዊ አእምሮ ስላለ ፍጥረታዊ አእምሮ ሁሉን ነገር የሚመዝነው ከፍጥረት አንጻር ስለሆነ አልቀበልም ብትል አይ ኧረ አታዝገኝ በጌታ፣ በውሃ ውስጥ ኢየሱስ ነው የሚያድነን።
ኢየሱስ ክርስቶስ ስም በላይ ሆነ ማለት ነው። ውሃው ከስሙ በላይ ሆነ።
እሺ አሁን ደግሞ አንድ ነገር ልስጥህ። እዚሁ ሐዋርያት ሥራ ምዕራፍ 22 ላይ ተጨማሪ እንግዲህ ይህንን በቃ አይታችኋል፣ በቂ ነው። እናንተን ማዛግ ስለሌለብኝ የዚህን ያህል ካሳየ ነው በቂ ይመስለኛል። ሐዋርያት ሥራ ምዕራፍ 22 ላይ አውጣና ተመልከት። እሺ እንዲህ ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንደምታውቀው ምናልባት ካወቅከው ማለት ነው ቅዱስ ጴጥሮስ የመጀመሪያውን ስብከት ያቀርባል። የመጀመሪያውን ስብከት ያቀርብና የሰሙት ሰዎች አይሁዳውያኑ ማለት ነው ልባቸው ተነካ ይላል። ቁጥር 37 ላይ ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። እነዚህ ሰዎች ልባቸው ተነክቷል። አምነዋል አላመኑም? ምን ነው ካላመንኩ፣ ለምሳሌ አንተ የፈለግከውን ነገር አውርተህ የማላምን ከሆነ ቆይ አንዴ አንዴ
ካመነ ምን እናድርግ ይላል እንዴ? ቆይ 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 ቆይ፣ ካመነ ምን እናድርግ ይላል ወይ? ተያዝክ እዚህ ጋር okay።
ለምን አይልም? ለምን አይልም? ለምን አይልም?
እኮ ያው ገና ምን እናድርግ ብሎ እየጠየቀ እኮ ነው። ምኑን ያመነው?
እኩስ ከእምነት ቀጥሎ የሚያስፈልገው ነው የተነገረውም። እመን ተብሏል። እንዲ አሁን ምን ላድርግ ሲል
አይደለም አይደለም፣ እድን ዘንድ ምን ላድርግ ያለው የወህኒ ጠባቂ አምኖ ነው።
እሺ እሱ ስላላመነ ምን አድርግ ተባለ?
ተይዛል አክሊል፣ ዛሬ ተይዛል። ስቃል ግን የሳካትን ትመልሳታለህ፣ ታለቅሳለህ።
ኧረ አንተ ነህ የሳከው። ና መጀመሪያ አንተ ነህ የሳከው፣ ግን ምንም ግን አታውቅም። ስላሳይ ነው። የወህኒ ቤቱ ጠባቂ ተመልከቱ guys፣
ጠባቂ ምን እናድርግ ሲል አምኗል ወይ? ና መልስ።
አላመነም። ስለዛ ምን አድርግ አሉት።
እሱ ምን እናድርግ ሲሉ አምነዋል።
እነዚህ አምነዋል። እሱን ላሳይህ እኮ ነው። የወህኒ ቤቱ ጠባቂ ቆይ አንዴ እባክህን ተረጋጋ።
ኧረ ጉድ! እሺ አሳየኝ፣ እሺ አሳየኝ።
የወህኒ ቤቱ ጠባቂ ምን ላድርግ ድን ዘንድ ጌቶች ሆይ ብሎ ሲጠይቅ አዎ አላመነም። ስለዛ ስላላመነ ምን አድርግ አሉት።
በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ። እምነት ብቻ አክሊል፣ በዚችው ያዛት።
ቆይ ቆይ ጎበዝ ልጅ ቆይ አንዴ፣ እምነት ብቻ የለም ግን ቆይ አንዴ ያዘው፣ ቆይ ችግር የለም።
እምነት ብቻ።
አሁን አያችሁ የማያምን ሰው ያላመነ ሰው ምን ላድርግ ሲል ገና ይሄ ሰው እንግዲህ ወንጌልን ምንም ምንም አልሰማም። ወንጌል ባልሰማበት ሁኔታ እንዴት ሊያምን ይችላል? ወንጌል እኮ አይደለም የተሰበከለት፣ እዛ ጋር ተአምር ብቻ ነው ያየው። ተአምር አየ፣ ወንጌል አልተሰበከለትም። ምን ላድርግ ድን ዘንድ ሲል እመን አሉት። እመን። የማያምን ሰው ምን ላድርግ ሲል እመን ይባላል። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ግን ወንጌል ተሰብኮላቸው ሰምተው ልባቸው ተነካ። ልባቸው የተነካው ወንጌልን ሰምተው ነው።
አማኞች ናቸው፣ አማኞች ናቸው።
ቆይ አንዴ አንዴ፣ ምን እናድርግ አሉ። ምን እናድርግ ሲሉ ካላመኑ ምን እንደሚባሉት እመኑ አይደል? ምን ተባሉ ግን እነዚህ ሰዎች እመኑ ተብለዋል።
ምንድን ነው የተባሉት? ንገረኛ። አምነዋል ካልከኝ ክርስቲያኖች ናቸው ማለት ነው። ወደ እግዚአብሔር መንግስት ተጨምረዋል።
አይ አንተ ነው ያልከው። እሱንማ አምነዋል ካልክኝ እንዴ?
አንተ ነህ እኮ አምነዋል ያልከኝ እኮ አሁን አምነዋል ምን እናድርግ እያሉ
አይ እሱን አይደለም። ባመነበት ሰው ባመነበት ቅጽበት
ከወህኒ ጠባቂው ለያሃቸው።
ሰው ባመነበት ቅጽበት ወደ እግዚአብሔር መንግስት ይጨመራል ምናምን የሚለው እሱ የአንተ ተረት ነው። የአንተም አይደለም። Actually ከፓስተሮቹ የወሰድከው ነው። አሁን እንደዛ ሳይሆን በደንብ አድርገህ ስማኝ።
ኢየሱስን አያድንም ስለሚሉት ስትል ማመን አያድንም
አንዴ አንዴ እባክህን፣ ማመን አያድንም ማንም አላለም። እባክህን አንተ እኔ እንጃ እኔ በጌታ ስም። ለማንኛውም ግን ይኸውልህ ምን አለ መሰለህ ወንድሜዋ፣ እነዚህ ሰዎች አሁን የወህኒ ቤቱ ጠባቂ ስላላመነ ስለማያምን ምን ላድርግ ሲል እመን የተባለው፣ እመን የተባለው። እነዚህ ሰዎች ግን ምን እናድርግ ሲሉ እመኑ ተብለዋል።
እንዴ ወጣ እንዴ?
አዎ፣ moderator አወረዱት መሰለኝ።
አይ፣ እነዚህ ለምን ያወርዱታል?
ለምንድን ነው እንደዚህ ያለ? ጥሩ እኮ ነበር እያወራ የነበረ ይሄ ሰውዬ እኮ።
ራሱ ነው የወረደው እኮ አይደል ልደት?
ራሱ ነው። Okay፣ moderator አይደለም። Okay እሺ። አይ moderator ስለመሰለኝ ነው። እኔ አላስወረድኩትም። ይግባ ይግባ። Okay።
ተመልሶ
ራሴ አይደለሁም፣ ራሴ አይደለሁም አስወርደው።
ጋሽ በላይ፣ ጋሽ በላይ፣ ጋሽ በላይ እየሰሙኝ ነው አይደለም?
አቤት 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 ቀሲስዬ።
ይኸውልዎት አሁን መጽሐፍ ቅዱስ ነው እያወራን ያለ ነው እና
አሁንም አስወረዱኝ።
ኧረ አለህ።
ኧረ አላስወረዱህም፣ እባክህ ተቀመጥ።
አያስወርድዎትም፣ ግድ የለዎትም። ካስወረድዎትም እኛ እንመልሰዎታለን ወይንም ልደተ ቃል ይሄ ምንድነው moderator ያነሳልናል።
ችግር የለም።
ምን መሰለዎት መጽሐፍ ቅዱስ
አዎ፣ አይ ትንሽ challenge የሚያደርገው ሰው አክሊል ስለማይወድ ነው።
ቆይ።
እሺ ችግር የለም።
አይ አይ፣ ግድ የለዎትም፣ ግድ የለዎትም። ያድምጡኛ እንዴ፣ ይቅርታ ትቀጥላላችሁ። አሁን መጽሐፍ ቅዱስ በሙላት መረዳት እንዲችሉ አሁን ጥምቀት ያድናል ይላል። እስከ መጨረሻው የጸና ይድናል ይላል። እንደገና ደግሞ እምነት ያድናል ይላል። መጽሐፍ ቅዱስ እነዚህ ሁሉን ነገሮች ያድናል ይላል። ስለዚህ እኔ እርስዎን ብሆን የማደርገው okay፣ እዚህ ጋም የኃጢአታችሁን ይደመሰስ ዘንድ ወይም ይሰረይ ዘንድ ተጠመቁ ይላል። Okay፣ እንዴት ልረዳው? እዚህም ላይ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። እንዴት ነው ይህንን መጽሐፍ ቅዱስ ክፍል አስማምቼ መረዳት ያለብኝ? ደግሞ ሲያዩ ይሄንን ደግሞ መመልከት ያለብዎት ሰፋ አድርገው እኛ እዚህ ውስጥ ያለን ሰዎች የምናወራው ሳይሆን ይሄንን Eastern ኦርቶዶክሶች፣ ካቶሊኮች፣ ኦርቶዶክሶች፣ ሉተራን ይላሉ እና እንደው ቴዎሎጂውን ራሱ ብረዳው ብለው ነው መወያየት ያለበት እንጂ አለበለዚያ ምን ይሆናል መሰልዎት? ዝም ብለው የሚያምኗት ነገር አለች፣ እሷ ላይ ብቻ focus ካደረጉ በጣም ሊስቱ ይችላሉ። እና ይሄ ጥሩ ጊዜ ነው። ረጋ ብለው ከአክሊል ጋር ቀጥሉ።
አልወረድክም። እሺ አለ።
እሺ ቀሲስ፣ እኔ እያልኩ ያለሁት person ኡ ላይ person ኡ ክርስቶስ ነው የሚያድነው። አሁን person ኡን እየተውን ቁሳቁስ ላይ ምናምን ትኩረት እየተደረገ ስለሆነ ነው። አሁን
ይኸውልዎት፣ ቆይ ከአክሊል ጋር ትቀጥላላችሁ። ይኸውልዎት አሁንም ልድገምልዎት ጋሽ በላይ፣ ደሙ ቀራንዮ ላይ ጌታ በተሰቀለ ጊዜ እንደሚያስታውሱት ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ደም ሳይፈስ ስርየት የለም፣ እውነት ነው። እና ነገር ግን ከጭፍሮቹ አንዱ ይላል ጎኑን በጦር ወጋው፣ ወዲያው ደምና ውሃ ወጣ ይላል። እንግዲህ ይመልከቱ፣ እንደ ሰው በጦር ሲወጋ ውሃ ወጥቶት አያውቅም። ደም ነው የሚወጣው እንጂ ውሃ ብቻውን ሊወጣ አይችልም። እና ያ እንግዲህ ይሄ ለኃጢአታችን ስርየት በመስቀል ላይ ደሙን ሲያፈስልን እንመለከታለን። የዳንበት ነው፣ የተወለድንበት ነው። ከጎኑ ነው የተገኘችው ቤተክርስቲያን። እና ውሃ ለምን ወጣ ብለው እንዴት አይመረምሩትም? እንዴት ሊሆን ይችላል? ማንኛውም ሰው ሄደው አሁን ቢወጉት ውሃ ሊወጣው አይችልም። እዚህ ጋር የታየው ደምና ውሃ ነው የሚለው፣ ደም ለብቻ ውሃ ለብቻ። እና መጽሐፍ ቅዱሱን በደንብ ማየት ያለብን ከዚህ ጋር ስለሚያያዝ ነው። ይሄ ውሃው ጥምቀቱ ከዚህ ጋር የሚያዝ ስለሆነ ነው ያነሳሁልዎት። እና ረጋ ብለው የመጽሐፍ ቅዱስ
ቀሲስዬ፣ ውሃ አሁን ለምሳሌ ኢየሱስ ክርስቶስን ማመን ተንቆ ወይም ተክዶ ቁሳቁስ ያድናል ብለው ያምናሉ እርሶ?
ኧረ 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 ይኸውልዎት የእኛ እምነት ይኸው አክሊል ሲያስረዳዎት ነበረ። እምነት ያድናል ብለን እናምናለን። የእኛ እምነት ቆዩ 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 አንዴ። እምነት ያድናል ስንል ግን
ሰሙ ነው እንጂ በየቦታው የሚሰበከው ውሃ ነው። ውሃ ነው የሚሰበከው ክርስቶስ ሳይሆን።
ይስሙኝ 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 አንዴ አንዴ ይስሙኝ አንዴ ይስሙኝ። ይኸውልዎት interrupt አያርጉኝ። እምነት ያድናል ብለን እናምናለን። ምን አይነት እምነት ነው እኛ የሚያድነውን እምነት ምን አይነት ነው? እምነት ያድናል ስንል ምንድን ነው የምናምነው ነው? በወንጌል ነው የምናምነው። ያመነ የተጠመቀ ይድናል የሚለውን ነው የምናምነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። እሱን እናምነዋለን። በሙላት ነው ትንሣኤ ዘጉባኤ እንዳለ እናምናለን። በስላሴ እናምናለን። ስናምን እነዚህን ሁሉ ነገር ይዘን ስለሆነ ይሄ እምነት ያድናል ብለን እናምናለን። እምነት ከጥምቀት ጋራ፣ እምነት ከቅዱስ ቁርባን ጋራ፣ እምነት ከመጽሐፍ ቅዱስ አለ። መጽሐፍ ቅዱስን የሚያምን ሰው፣ በክርስቶስ የሚያምን ሰው ይድናል ብለን ስለምናምን የእኛ እምነት ጥምቀትንም ቅዱስ ቁርባንንም የያዘ እምነት ስላለን እምነት ያድናል እንላለን። የእናንተ እምነት ግን እነዚህ ነገሮች ለይቶ ስለሆነ የእናንተ እምነት አያድንም።
ኢትዮጵያዊ ጃንደረባ የበላው ነገር አለ፣ የበላው ነገር አለ።
ቀጥሉ።
ኢትዮጵያዊ ጃንደረባ
ቀጥሉ፣ ከአክሊል ጋር ቀጥሉ። አይ እያዳመጡ አይደለም። ቀጥሉ አክሊል።
ኢትዮጵያዊ ጀንደረባ የበላው ነገር አለ ቀሲስ?
እንጨርስ። እሺ አንዴ ና ና፣ አንዴ የጀመርነውን እንጨርስ። ና፣ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ከእንትኑ ጋር አያይዘህልኛል። እንግዲህ የወህኒ ቤቱ ጠባቂ ጋር፣ የወህኒ ቤቱ ጠባቂ አዎ አላመነም። ስላላመነ ምን አድርግ ተባለ? እመን ተባለ። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ግን ያሉት ሰዎች ወንጌልን የሰሙ ልባቸው የተነካ ሲሆኑ ያላመኑ ከሆነ እመኑ ነው የሚባሉት። Of course ልክ እንደ ወህኒ ቤቱ ጠባቂ ግን እመኑ ተብሏል።
Okay፣ አንተ instruct እያደረጋቸው ነው። ምን እናድርግ አሉ እኮ ሁለቱም።
እመኑ ተብለዋል ወይ?
የወህኒ ጠባቂም እነዚህ ምን እናድርግ ነው ያሉት።
አዎ፣ የወህኒ ቤቱ ጠባቂ የወህኒ ቤቱ ጠባቂ እመን ተባለ።
ምን እናድርግ ነው ያሉት። አላመኑም።
እነዚህ ግን እመኑ ተብለዋል ወይ?
እሺ ምን ተባሉ? ስለዚህ ምን እናድርግ ካሉ ገና ክርስቶስን አላመኑም፣ ክርስቲያን አይደሉም ማለት ነው።
ወዳጄ ምን አድርጉ ተባሉ? እመኑ ተብለዋል።
እንዴ ምን እናድርግ ማለት ያመነ ሰው ነው ምን እናድርግ የሚለው? አክሊል አሁን እዚህ ጋር እኮ እኔን አታሞኘኝም። ሌሎቹን ይኸውልህ፣ ሌሎቹን ቤት ሰብስበህ እንደፈለግክ ማለት ትችላለህ።
የተጠየቀውን መልስ። ለምንድን ነው እንደዚህ አይነት ቃል እያወጣ ያለው? በለጠ፣ አንዴ please፣ በደንብ የተሰማ መልስ።
አክሊል ለማጣመም ሆነ ብለህ እያደረግክ ነው ወይም
አንዴ ስማኝ።
እንደሚያድን ታምናለህ፣ ግን
እመኑ፣ ኧረ እባክህን እመኑ ለምን አልተባሉም? ካላመኑ፣ ያላመነ ሰው እመን ነው የሚባለው። በቃ የሚቀድመው እምነት ስለሆነ
መጽሐፉ ላይ ያልተጻፈው ምን ልልህ ልገምት?
አይ እንደስገምት አይደለም፣ ተጽፏል። አየህ መጽሐፍ ቅዱሱን ማታነብም። መጽሐፍ ቅዱሱ ላይ ተጽፏል። የተጻፈው ምንድን ነው? በቃ ንስሐ ግቡ ኃጢአት አንዴ ንስሐ ግቡ ኃጢአታችሁ የሚስተሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ ኃጢአታችሁ ይሰረይ ዘንድ ተጠመቁ ነው የተባሉት።
አንተ ጎበዝ ነህ አክሊል፣ በጣም
Okay፣ ምን እናድርግ ሲሉ ንስሐ ግቡ ኃጢአታችሁም ይስተሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። እመኑ አልተባሉም። ይኸው አልተባሉም። ለምን ሳይባሉ?
ንስሐ ሳይገቡ ነው ያመኑት።
ንስሐ ከገቡ በኋላ ነው የሚያምኑት እያልክ ነው ጭራሽ?
ምንድን ነው?
ንስሐ ገብቶ ከዛ በኋላ ነው በኢየሱስ የሚያምኑት?
ንስሐና የኃጢአት ስርየት የሚሰበከው ለኃጢአት ስርየት አይደል ንስሐ የሚሰበከው ወዳጄ?
ሳያምኑ ነው ንስሐ የሚገቡት? ወዳጄ ወዳጄ፣ ንስሐ ከመግባታቸው በፊት ነው የሚያምኑት ወይስ ከገቡ በኋላ ነው የሚያምኑት?
ክርስቶስን ማመን ማለት ነው እኮ ንስሐ መግባት። ንስሐ ግቡ እየተባለ የሚሰበከው ምንድን ነው?
ንስሐ ግቡ ማለት ምን ማለት ነው?
እንዴ? ምን ማለት ነው? በወንጌል መኑ ነዋ እንዴ?
አንዴ ቆይ፣ ይኸው አዲሱ መደበኛ ዮሐዴ ይኸው ማመናቸውን ነው የሚያመለክተው እያሳየ ነው።
ማስረጃ ስጠኝ።
አዲሱ መደበኛ
አንዴ ይኸው ልባቸው ተነካ ምን እንደሚል እንየው።
አቃታችሁ። እሺ ችግር የለም።
ልባቸው እጅግ ተነካ።
ከአዲሱ መደበኛ ሲያቅታችሁ ሄዳችሁ ወይ
ሲያቅተን አይደለም by the way
እዚሁ ቃል ላይ ይመልስ መልስ።
ሲያቅተን ሳይሆን የአንተ ጨለምተኝነት በጣም ላይ ነካና ከራስ ከቤት መጽሐፍት ጋር
አክሊል የምታውቅ ስለሚመስል ነው ዛሬ።
ይኸው የራስ መጽሐፍት ራሱ እኔን ነው የሚደግፉኝ።
በፍጹም የአንተ መጽሐፍት አሁን ድሮ
የአንተ መጽሐፍት ራሱ የሚደግፉኝ እኔን ነው።
አሁን አመጣችሁት።
Guys በቃ አስወርዱት፣
እሱ መደበኛ ትርጉምን
አውርዱት፣ በቃ አውርዱት። በቂው ነው። ከዚህ በላይ አያስፈልግም።
በቂ ነው። ከዚህ በላይ ከተሳደበ፣ ከዚህ በላይ ካወራ ይኸው ዮሐዴ ግን
ሌላ ሰው
ዮሐዴ እዛው ላይ ሄድበት።
ዮሐዴ አንብቢው እዛው ላይ ትንሽ
ትንሽ በለበት ዮሐዴ።
አንዴ ክፈተው ዮሐዴ።
ዳኒ ላስገባልህ። Okay ዳኒ ዲ ዶክተርን ነው ወይስ ከዚህኛው ልጅ ጋር ተወያያለህ?
አስገባው፣ ችግር የለም። ማንም ሰው መግባት ይችላል።
ዳኒ ላስገባ። ዶክተር ይግባ እስኪ። ዶክተር የምንጊዜም guest ኣችን ናት። ዶክተር እናስገባው። አንብበው።
እሺ ይሰማል ዳኒ?
Okay ላንብብላችሁና ትቀጥላላችሁ። Okay
ይሰማል ይሰማል።
እሺ።
ምንድን ነው የሚለው? ያው ሱራ 2 ትላለህ። ያው አዲስ መደበኛ ስለሆነ ምዕራፍ 2 ቁጥር 37 ላይ
ማብራሪያውን አታንብባ brother፣ ዋና መጽሐፍ ቅዱስ አንብበው።
ምን ይላል እንግዲህ ማብራሪያ ታች ልባቸው
ዳኒ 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 ቆይ ቆይ፣ ዳኒ
ዋና መጽሐፍ ቅዱስ
እጅግ ተነካ።
ዳኒ አንዴ ዳኒ እድሉ ሲሰጥ ታወራለህ። አክብሬ ሌላ ልጅ አስወርጄ ነው አንተን ያስገባው። ትቀጥላለህ። ይኸው አለ ከጎን ነው። Okay ትቀጥላለህ። አንብብለት ዮሐዴ።
Okay እሺ። ያው ልባቸው እጅግ ተነካ ይላል። ልባቸው እጅግ ተነካ የሚለው ሲያብራራ ቀድሞ ኢየሱስን ባለመቀበላቸው መጸጸታቸውና አሁን በእርሱ ማመናቸውን ያመለክታል አለ። Okay፣ ልባቸው እጅግ ተነካ የሚለው ያ በጣም እኔ እንጃ በጣም
ግልጽ እኮ ነው ሲጀመር። ሲጀመር ቃሉ ግልጽ ነው። የእነሱ ማብራሪያም ቢሆን የእኛን interpretation የሚደግፍ ነው። አሁን እነዚህ ልጆች ምንድን ነው በቃ ሲያዙ ለማምለጥ ያህል ብቻ ግግም ብሎ እንደዚህ መዳረቅ፣ በቃ እንዲህ መዳረቅ ሲሆን ትንሽ ሞክሮ ማባረር ነው የሚሻለው፣ ወይ ማለት መፋታት ነው የሚሻለው። በቃ የተወሰነ ትሞክራለህ ትሞክራለህ፣ ሰውን እንትን ማለት አያስፈልግም። አንተ አይስክሬምን ረፍልን አስገባው እስቲ ጋዲን ወይ ዳኒ
ምን እያስፈራራ ነው?
ላስገባው።
ምን አልሽኝ?
እያስፈራራ ነው፣ እያስፈራራ ነው።
ማንን? ኧረ አይ ከዚህ በፊት እያወራው ነበረ ዳኒ።
ማባረር ነው።
No, አንቺን አይደለም ማለት ቅድም ጀለስ እያወራ ነበረ፣ እንትና ማነው ስሙ በለጠ።
ቀጥሉ። Okay ከእሱ
እሺ mute አንድ እንትን አድርጋቸው comment ኡን አንዴ አጥፋው።
Comment ኡን ላጥፋው። እሺ።
It's okay፣ ችግር ስድብ ለምደናል እኮ፣ ኦርቶዶክስን አይወክልም።
አይ፣ እኔ ያው ዝም ብሎ ተሰው እንዲሰማ ነው። እሺ ሐዋርያት ሥራ ምዕራፍ ወይስ ከቅዱስ ጳውሎስ እንጀምር? ምናልባት እየሰማ ከሆነ እሱ ላይ የምትሰጠው ነገር አለ።
ቅዱስ ጳውሎስ ስትል የቱ ጋር?
አይ፣ ጳውሎስ ከኃጢአቱ የታጠበው መቼ ነው የሚል ነገር አንስተን ነበር ከእሱ ጋር ስናወራ፣ እሱ ማለት ነው።
ብዙ ቦታ ነው የጻፈው። Okay፣ ባመነ ጊዜ ነው የሚሆነው። በተጸለየለት ጊዜ መንፈስ ቅዱስ ገባበት። ከዛም በኋላ ያኔ ከኃጢአቱ እንትን ብሎታል፣ ተፈውሷል።
ያመነው መቼ ነው?
እና ወንጌልን በሰማ ጊዜ 10:9 ላይ መሰለኝ ያመነው አለ።
እሺ፣ ስለዛ ከመጠመቁ በፊት ማለት ነው።
10:17 ነው። ቆይ 10 17 ምናምን መሰለኝ። አዎ፣ እጅ ተጭኖ በተጸለየለት ጊዜ መቼ መንፈስ ቅዱስ አይኑን አብርቶለት ሳያድነው አያልፈውም አይደል?
እሺ እናውጣው።
በዛ ሰዓት።
አይ ምን necessarily አድኖታል ማለት ነው ምናምን ብለን እንድንሱን አብረን እናያለን። እንግዲህ መጽሐፉ ያለንን ስለሆነ የምንቀበለው አድኖታል ወይስ አላዳነውም የሚለውን አብረን እናያለን። ከዓይኑ እንደ ቅርፊት ያለ ሲወርድለት አይተናል። So እሱን አብረን መጀመሪያ እንመልከት። መች ነው የኃጢአት ስርየትን የሚያገኘው ወይም የዳነው?
መንፈስ ቅዱስ ውስጡ በገባ ጊዜ ማለት ነው።
መች ነው መንፈስ ቅዱስ የገባበት? እስቲ ጥቅሱን አውጠው።
አዎ፣ እያወጣው ነው ያለሁት።
ላውጣልሽ።
22:10 መሰለኝ። ቆይ እስኪ ቆይ ይቅርታ።
ችግር የለም፣ ችግር የለም። Take your time እና እንትን ብል።
እስከዛ comment ኦች ተንፈስ ይበሉ።
ይቻላል፣ ግን ያው እሺ።
እዘጋዋለሁ። ሀሳባቸውን ትንሽ ዳኒ እስኪያወጣ።
ችግር የለም። እስቲ 9:17፣ 9:17 እስከ 18 የሐዋርያት ስራ እናውጣ እስቲ፣ 9:17 እስከ 18 የሐዋርያት ስራ።
እሺ አውጣ። እሺ።
Okay፣ እየከፈትኩ ነው።
Tap tap እያደረጋችሁ
Okay፣ እንደዚህ ይላል። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ ላይ የታየህ ኢየሱስ ነው፣ ታይ ዘንድና መንፈስ ቅዱስም ይሞላብህ ዘንድ ይላል እና በዛን ሰዓት ነው መንፈስ ቅዱስ የሞላበት። ስለዚህ በዛን ሰዓት ነው የዳነው ማለት ነው።
የት ቆይ ቆይ፣ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ አዎ መንፈስ ቅዱስ እንዲሞላበት።
ይሞላብህ ዘንድ ላከኝ። ወዲያውኑ እንደ ቅርፊት ያለ ከዓይኑ ወደቀ።
እሺ ከዛስ መንፈስ ቅዱስ ሞላበት ይላል።
ወዲያውኑ አልሞላበትም አይልም። ወዲያውኑ እንደ ቅርፊት ያለ ከዓይኑ ወደቀ።
ሞላበት።
ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላል። ስለዚህ አየ ማለት ምን ማለት ነው? እጅ ተጭኖበታል ማለት ነው። እጅ በተጫነበት ጊዜ መንፈስ ቅዱስ ገብቶ ስራውን ሰርቷል ማለት ነው።
ቆይ አንዴ፣ መንፈስ ቅዱስ የሞላበት ከመጠመቁ በፊት ነው የሚለውን ጥቅሱን አሳየኝ።
17 ቁጥር ላይ ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት፣ እንግዲህ እጅ ጭኗል ማለት ነው። ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው አለ። እንግዲህ በዚህ ሰዓት እጅ ጭኖበታል። ደግሞም ታይ ዘንድና መንፈስ ቅዱስም ይሞላብህ ዘንድ ላከኝ አለው። ስለዚህ ወዲያውኑም እንደ ቅርፊት ያለ ከዓይኑ ወደቀ ይላል። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላልና ያው የሚፈውሰው መንፈስ ቅዱስ ነው። መንፈስ ቅዱስ ዓይኑን ፈውሶት
መንፈስ ቅዱስ እንደሞላበት ጥቅሱ አያሳይማ። መንፈስ ቅዱስ ሞላበት አይልም። የመጣሁ ነው ምንድነው? ዓይንህ እንዲበራ እና ደግሞ መንፈስ ቅዱስም እንዲሞላብህ ነው አይደለ? ነው።
Of course.
ክፈቱ አንዴ እና ቆይ አንዴ ሰው ሁሉ ልይል እስቲ ያመጣኸውን ጥቅስ እና አንዴ የትኛውን የመጀመሪያውን narration ነው ወይስ የቀጣዩን narration ነው? ሐዋርያት ስራ ላይ ያለውን ያነበብኩ የዘጠነኛውን ምዕራፍ ወይስ የ22ኛው ምዕራፍ?
9 የሐዋርያት ሥራ 9 ቁጥር 17 እስከ 18።
እሺ ይሆን አላሳየልህ እና እሺ 9 ከቁጥር ስንት ጀምሮ ላሳየህ?
ከ17 እስከ 18 አንብብልኝ። ያው አትታይም actually፣ እኔ ግን እያየሁ ነው በራሴ።
ይኸው አይ እንትን እያልኩልህ ነው። Okay ያወጣችሁት። እሺ በቃ ይሁን ይሁን። እሺ እስቲ እንትን blur ነገር አድርጓል። ተሙ።
የተሜ blur ነገር ነው። ካሜራን ጥረገው ተሜ።
ካሜራን ጥረገው።
ጥረገው ወይ ባኬ አንተ ክፈተው።
ካሜራን ከጠረግከው እንትን ይላል። ያው blur ነገር ነው። አየህ። እሺ okay። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም ምን አደረገ? እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ተጠመቀ ተጠመቀ፣ መብልም በልቶ በረታ ይላል። ምንድነው መንፈስ ቅዱስ የሞላበት ከመጠመቁ በፊት ነው ወይስ ከተጠመቀ በኋላ?
ከመጠመቁ በፊት ነው እንጂ ምክንያቱም አይኑን ፈውሶ፣ አንዴ ቆይ አንዴ ቆይ፣ አይኑን ፈውሶ መንፈስ ቅዱስ እንዳይሞላበት የሚያደርግበት ምንም partial እንትን አለ።
እሺ ማስረጃ።
መንፈስ ቅዱስ ሲመጣ ይሞላዋል፣ ይፈውሰዋል።
አይ እንደዛ
እንዳልሆነ የሚያሳይ ነገር ከዚህ ውስጥ
መንፈስ ቅዱስ እንዲህ ያለ ተአምርን የፈውስ ተአምርን አይሰራም ካላዳነው የሚባል ነገር አለ እንዴ? እንደዚህ አይነት ጥቅስ አለ? ሳያድነው መፈወስ አይችልም።
በተናጠልም እንደዚህ ያደርጋልም የሚልም የለም። በተናጠል አይኑን ብቻ ፈውሶ
እንደዛ ከሆነ ስለዛ መገመታችንን አቁመን በሌላ የመጽሐፍ ቅዱስ ክፍል ልፍታላ ራሱ ነው narration እዚያው 22ኛው ምዕራፍ ላይ ሄጄ ላሳየህ። ሁለታችንም ግምት እንዳይመስልብን።
አንደኛ ደረጃ ቆይ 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 ቆይ፣ እሺ ግምትና አንዴ point ላስቀምጥና ታሳየኛለህ አይልሃለሁ። ሐናንያም ሄዶ ወደ ቤቱ ገባ። Okay፣ እጁንም ጭኖበት ይላል። Okay፣ እንግዲህ እጅ ሲጫን መንፈስ ቅዱስ ይገባል። ወንድሜ ሳውል ሆይ ጌታ እርሱ በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞም ታይና መንፈስ ቅዱስም ይሞላብህ ዘንድ ላከኝ። ወዲያውም እንደ ቅርፊት ያለ ነገር ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላልና ይሄ best place ነው ብዬ ነው ማምነው እኔ። Scholar ኦቹም በዚህ መልኩ ነው የሚስማሙት። እሺ ቀጥል።
የትኞቹ scholar ኦች?
Scholar ኦች፣ Protestant scholars ከፈለግ።
እሺ እና ለጊዜው እኔ ያልኩህ አሁን ምንድን ነው ተመልከት እንግዲህ አሁን መንፈስ ቅዱስ ይሞላበታል ወይ? አዎ። መንፈስ ቅዱስ የሞላበት ግን ከመጠመቁ በፊት ነው ያልከው፣ እንደዛ አይመስልም መጽሐፉ ሲናገር። ቢያንስ የተናገረው እንግዲህ ተመልከቱ guys፣ እንደው ማየት ትችል ዘንድና ወይም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አይደል ያለው? ታይ ዘንድ እና መንፈስ ቅዱስ ይሞላብህ ዘንድ። ግን ቀጠል አድርጎ ያስቀመጠው ምን ነው? ምንድነው? ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ ይላል እንጂ መንፈስ ቅዱስ ሞላበት ግን አይልም። ራሱ በቃ ያስቀመጠው የዓይኑን መፈወስ ብቻ ነው። ነጥሎ ነው ያስቀመጠው። ነጥሎ ነጥሎ እንዳትረሱ። ታዲያ መንፈስ ቅዱስ የሞላበት መቼ ነው ያለን እንደሆነ ከመጠመቁ በፊት እንዳልሆነ ማሳያ አለን። እሱ ምንድን ነው? ይሄው ራሱ ታሪክ በድጋሚ ተነግሯል። የቱ ጋር? ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ዋናው ቦታ ላይ ማለት ነው። ምን የሚል ቃል አለ? ሐናንያ ጳውሎስ ምን ብሎታል? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ነው ወይስ ከዛ በፊት?
ዶክ አለፈ።
ዳኒ Mute ነህ፣ እያወራህ ከሆነ ዳኒ።
Oh sorry፣ ይሄ እንዲህ ተብሎ ሊተረጎም ይችላል። Having his names Having called his name ብለህ ልተረጎመው ትችላለህ። ምናልባት የግሪክ አዋቂ ካለ ሊረዳው ይችላል። Having called his name ብለህ ልትፈታው ትችላለህ። ስትተረጉሙ ማለት ነው።
የጠየቅኩህን ሰምተዋል?
Of course ሰምቼማ ነው መልስልህ። መቼም
ምንድን ነው የጠየቅኩህ?
ማለት ስሙን እየጠራ ተጠመቅ፣ ስሙን እየጠራ ተጠመቅ የሚለውን አይደል ያነሳው?
አይ፣ ጥያቄ ምንድን ነው? እስቲ ንገረኝ እስቲ። የግሪክ ያልከውን እመጣልሃለሁ።
ስሙን እየጠራ ተጠመቅ።
አሁን የግሪክ አዋቂ ነህ አንተ? ቆይ አንዴ፣ የግሪክ ያልከውን ልመጣብህ ነው። አንተ የግሪክ አዋቂ ነህ?
እኔ የግሪክ አዋቂዎች በዚህ መልኩ ጽፈዋል ብዬ ነው ያስረዳው brother።
ችግር የለም። እሺ፣ ችግር የለም። ዶክተር ተስፋዬ ሮበሌ በክፍሉ ውስጥ ሁለት የትእዛዝ አንቀጾች አሉ በማለት ያስቀመጧቸውን ነገር አሳይህና እንዴት እንደሚመለስ አሳይሃለሁ፣ በምን መልኩ refute ሊደረግ እንደሚችል ማለት ነው። ወደዛ ከመሄዴ በፊት ግን የኔ ጥያቄ ምንድን ነው?
አንድ ቆይ፣ ዶክተር ተስፋዬ ሮበሌ ምን ብለው እንደጻፉ አላወኩም፣ ግን Bible Knowledge Commentary በአንድ በ Bible scholar በጣም ፕሮፌሰሮች ናቸው። በጣም ደስ በሚል መልኩ ፈተውታል። በዚህ መልኩ።
እሺ፣ እሱን ተወው። እንግዲህ አሁን በጥምቀት የማያምኑ ሰዎች የፈለጉትን አድርገው እንግዲህ ለመፍታት ሊሞክሩ ይችላሉ። እኔ ከራስህ ከፕሮቴስታንቶችም ግን ላሳይ ይችላሉ። እሱን ወደዛ ወደ ማሳየቱ ከመሄዴ በፊት
እኔም እኮ ፕሮቴስታንት ነው ያመጣሁት brother። እኔ ሙስሊም አላመጣሁም አይደል እንዴ?
እኮ አዎ ፕሮቴስታንት ነው። ሌላማ ምን ክርስቲያን አታመጣም እዚህ ጉዳይ ላይ እንደዚህ የሚል። አሁን እኔ እያሳዩ እየጠየኩ ያሉት ምንድን ነው?
My God.
ቆይ።
ክርስቲያን አታመጣም።
ታመጣለህ?
ክርስቲያን፣ ፕሮቴስታንት ክርስቲያን።
Okay፣ ፕሮቴስታንት ክርስቲያን ነው ብለህ ከማሰብህ አንጻር okay፣ እሺ፣ I mean ከፕሮቴስታንት ውጭ ማለት ነው።
Moderator ኦች ለምን ነው mute የምታደርጉኝ? አስገብታችሁ mute ይደረጋል። አልተሳደብኩም።
አይ፣ mute የሚያደርግ moderator ካለ እንግዲህ ወይ እንወርዳለን።
ላነሳ ነው በቃ ሪሙቭ ላደርግ
አይ አታንሳቸው፣ አታንሳቸው፣ ግን mute አታድርጉ።
እኔ ዝም በል ከተባልኩኝ ዝም እላለሁ። አኬ ሲያወራ አዳምጣለሁ።
እሺ። Mute አታድርጉ please።
Mute አታርጉ።
አኬ ሲያወራ አዳምጣለሁ። እሺ።
በቃ።
ታች ያላችሁ ሰዎች።
እሺ፣ ቆይ አንድ mute ተደረግኩ ብላ አንተም ደግሞ አታጩሁ። አሁን የተጠየቀው ምን መሰለህ ዳኒ፣ ቀጥታ መጽሐፋችን የሚለው ምንድን ነው? ምንድን ነው? ተነስ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይላል። ስሙን እየጠራ ከመጠመቁ በፊት ነው ከኃጢአቱ የታጠበው ወይስ ስሙን እየጠራ ሲጠመቅ ነው ከኃጢአቱ የታጠበው? መቼ ነው?
በፊት ነው።
በፊት ነው። ስሙን እየጠራ ከመጠመቁ በፊት። ለምንድን ነው ታዲያ ሐናንያ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ያለው? ተሳስቶ ነው?
No, translation ኑ ላይ equally ሊተረጎም ይችላል የሚል explanation የሰጡት እኮ having called his name ተብሎ ሊተረጎም ይችላል። ስምን መጥራት ማለት
ማለት እስቲ ዝም ብለህ version ንገረኝና እና አንብበው እስቲ የተለየ ነገር ካለው እስቲ አንድ የመጽሐፍ ቅዱስ version ስጠኝ።
በእጅ ያዝኩት አሁን commentary ነው፣ ላነብልህ እችላለሁ።
የመጽሐፍ ቅዱስ version የለህም?
ማለት check ማድረግ ይኖርብኛል።
ቆይ እስቲ የእንትንን check ላደርግልህ እስቲ።
አጋጣሚ ደግሞ በድንገት
የአዲሱ መደበኛ ትርጉም የራሳችሁ ስለሆነ እዛ ላይ በምን መልኩ እንደተረጎሙት ማየት ይችላሉ። ምን ላይ ነው? እሺ፣ ሐዋርያት ሥራ ምዕራፍ 20። እንግዲህ አሁን የአማርኛው ትርጉም ተሳስቷል እያለን ነው ወንድማችን። ግን ይሄ የትም አያስኬዳችሁም። By the way ብዙ ያን ያህል ቦታ በብዙ ርቀት አያስኬዳችሁም። በተያዛችሁ ቁጥር ይሄ አተረጓጎሙ ስህተት ነው ምናምን የሚለው አካሄድ በጣም አደገኛ፣ ሁሉም ነገር መተቸት። አንዴ ቆይ።
By the way በጣም ብዙ ቦታ ላይ ስለ እምነት የምናወራው point እንዳለ እንድታውቅ እፈልጋለሁ። ዝም ብሎ አንድ ጥምቀት ላይ ብቻ ስለቆምን ነው እንጂ ጥምቀት ጠቃሚ እንደሆነ እናውቃለን።
ምን አልከኝ?
እና ስለ እምነት አሳይተን ጥምቀትን ደግሞ የቅድስና መጀመሪያ እንደሆነ አሳይሃለሁ።
እሺ፣ ይኸው አዲሱ መደበኛ ትርጉም ቁጥር 16። ታዲያ አሁን ለምን ትጠብቅ? No, no, አሁን ምን ትጠብቃለህ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ስለዚህ የተለየ ነገር የለውም። ይኸው የእንትኑ ይሄ መጽሐፍም የሚለው ይህንን ነው። ሐዋርያት ሥራ ምዕራፍ 22 ቁጥር 16 እዚህ ጋር ማለት ነው። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ሁለቱም ተመሳሳይ ነው። ስለዛ ምንም እንትን የሚያስብል ነገር የለውም ማለት ነው። የሆነ ሌላ ተርጓሚ ፍለጋ የሚያዟዙር ነገር ያለም አይመስለኝም። ግሪኩን አውቀዋለሁ የምትል ከሆነ ምናልባት ከኔ የተሻለ እንግዲህ ያው ዳዊትም ስላለ ግሪክ የተወሰነ ምንድነው ስለተማረ ከኔ በተሻለ መልኩ እንግዲህ ማየት እንችላለን፣ የግሪክ አቅምህን ማለት ነው። Actually ቅድም ያን ያህል አላቅም ብለኸኛል። ማታቅ ከሆነ ደግሞ ምንድነው ልናደርግ የምንችለው? አንቀበልህም ልል ነው የምችለው። አየህ፣ አሁን comment ኡ ቢከፈት ኖሮ አስበው ምን እያሉ እንደሚጽፉብህ። የመጽሐፍ ቅዱስ version የለም እንዳለ በቃ ራሴ እንደፈለኩ ሌላ version ላዘጋጅ የሚመስል ነገር ነው። ስለዛ እሱን እናቁመው።
ይኸውልህ፣ አንደኛ ደረጃ በግልጽ በእንግሊዝኛ ተብራርቷል። የግድ ግሪክ expert መሆን አይጠበቅብኝም። ስለማታውቀው አንድ
በእንግሊዝኛ ያልከው አልገባኝም።
ይሄ የግሪኩ ቃል በእንግሊዝኛ ተብራርቷል። እንግሊዝኛውን አንብቤ መረዳት ከቻልኩኝ የግድ የግሪክ ዲግሪ እንዲኖረኝ አይጠበቅም brother።
አሳየኛ። እሺ፣ እንግሊዝኛውን የእንግሊዝኛው version ኦችን እኮ የለም ስላልከኝ እኮ ነው።
እሺ፣ ኮምፒውተር ልክፈት። No፣ የግሪኩ ቃል ኤፒካሌሳሜኖስ የሚለው ቃል በእንግሊዝኛ አብራርተውታል። ስለዚህ እንያውን ያልኩት ምክንያቱም ከሌሎች systematically ሲታይ ከሌሎች biblical part ኦች ጋር አብሮ ሲናበብ ያስኬዳል። ለምን እምነትም ኮምፒውተር እየከፈትኩ ነው በነገራችን ላይ።
መክፈት ከቻልክ በዛ የመጽሐፍ ቅዱስ version ኦችን ክፈት።
አይ፣ እከፍታለሁ እከፍታለሁ።
ቆይ፣ ለምን እኔም አልከፍትልም? ይሄ የ King James KJV ነው። Arise and be baptized and wash away thy sins, your sins ማለት ነው። Calling on the name of the Lord ብሎ ይናገራል። ቆይ፣ ሌሎችንም ተጨማሪዎችም ላውጣ ያለ እንደዛ ከሆነ።
አክሊለ አክሊለ ስልክ።
Hotspot እያበራውኝ ስለነበር ለዛ ነው አንዴ እንትን ያልኩት። ይኸው ላውጣልህ። አንዴ Acts 22:16።
እስከዛ ግን ዳኒ ምን እያለ እንደሆነ clear እንዲሆንልን ሁሉም ትርጉሞች ስህተት ናቸው እያለን ነው።
ይሰማል?
አዎ okay፣ ይሰማል።
ፖለቲካ
ምናልባት ዳኒ ሁሉም ትርጉሞች
ፖለቲካ አትስራው።
ይሰማል እንዴ?
እያለ ነው ወይ? ምንድን
አላልኩም brother።
ፖለቲካ ምን አመጣው እዚህ?
ይሰማል guys?
ስለዚህ ታዲያ ምንድን ነው አማርኛውም እንግሊዝኛው? አዎ okay፣ ይሰማል ይሰማል ይሰማል።
Already እኮ 9 17 እና 18 አንብበን ነው የመጣ ነው brother አለ እንዴ?
አይ፣ የምትቀበለውን translation ንገረንና በቃ በሱ እንሂድ እኮ ተባልክ። የምትቀበለው ካለ ማለት ነው አጭሩ።
Guys፣ ሁላችሁም stuck አድርጋችሁ ነው ወይስ እኔ ጋር ብቻ ነው?
ኧረ አለ ጋዲ፣ እኔ እነሱ ምን እንደሆኑ አላውቅም። አለን።
አለን አለን brother።
ሰላም ብያለሁ ቀሲስ።
አለን አለን።
ይፍቱኝ ባርኩኝ ቀሲስዬ፣ ሰላም ብያለሁ ሁላችሁንም። ተሜ፣ መምህር ብርሃኑ፣ መምህር ዳዊት፣ እንግዲህ ታችም ያላችሁ ልደትዬንም ጨምሮ ሁላችሁንም፣ የዋዴ እንኳን ቅርብ ጊዜ ስናወራ ስለነበር ሰላም ብያለሁ ሁላችሁንም።
ጋዲ።
በጣም ይቅርታ፣ እኔ ራሱ አላየሁም። ቀሲስ ይፍቱኝ ይባርክ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴት ናችሁ?
ደህና ነን ቀሲስዬ፣ ሰላም ነው እርሶ?
አለሁ። ክብሩ ይስፋ። በጣም ደህና ነኝ። በጣም ደህና ነኝ። አክሊል ወጣ እንዴ?
I think ስልክ ገብቶበት መሰለኝ ወይ connection ይሆናል disconnect ያደረገው።
አዎ፣ ቀጥሉ ቀጥሉ። አንዳቸዋ ውይይቱን አታቋርጡት። ግን ርዕሱን እንዳትረሱ፣ እምነት ብቻ ስለሆነ በእርግጥ ከዚህ ውስጥ አንዱ እምነት ብቻ ሲሉ ያለ ጥምቀት፣ ጥምቀትን የማያካትት እንደሆነ እናውቃለን እና ግን በተደጋጋሚ ስናወራው እንደነበረው ትናንትናም ዛሬም እምነት ብቻውን ያለ ስራ ያድናል የሚል ስለሆነ ስራ ለእምነት ለመዳናችን ምንም የሚያመጣው ለውጥ የለም የሚል ነው እና ስለዚህ በዚህ ላይ ነው በደንብ ማውራት ያለብን። አንድ ሰው አምኖ በክርስቶስ ሕይወትነት ባይኖር፣ የተራበ ባያበላ፣ የተጠማ ባያጠጣ፣ የታረዘ ባያለብስ ወደ እግዚአብሔር መንግስት ስላመነ ብቻ ይገባል ወይ? ከሚመጣው ቁጣ ሊድን ይችላል ወይ ነው። ስለዚህ ወንድማችንም እንዲመልስልን የምንፈልገው ይህንን ስለሆነ ከአንዳችሁ ጋር ቀጥሉ።
ዳዲ አስቀጥል።
By the way እዚህ ላይ የሆነ ነገር ልጨምር።
አኬ ከመጣ ሉጣስ እኔ ቡራኬ ለመቀበልና ወንድሞቼን ሰላም ለማለት ነው የመጣሁት። በመሀል ስለገባ ይቅር በሉኝ። እንኳን አደረሳችሁ። እንዲህ ተሰብስባችሁ ስላየኋችሁ ደስ ስላለኝ ስሜታዊ ሆኜ ነው ዘልዬ የገባሁት እና ወዳችኋለሁ። አባቴ ቡራኬ ድረሰኝ፣ ይፍቱኝ፣ ይባርኩኝ። ዘመነ ማቴዎስ የሰላም የፍቅር የበረከት የደስታ ያርግልን። ከዚህ በልጥ የምተጉበት የምታስተምሩበት የምንማርበት እኛ የሚያርግልን። እኔ ልውረድ፣ አኬ ግባ፣ ቦታ እለቃለሁ።
Okay። አኬ ከታች guest ልኳል። ቆይ፣
አይ ያሬዶ ቆይ አንተ እኔ ቆይ ቆይ ያሬዶ፣ አይ የኔ stuck እያደረገብኝ ስለሆነ ቦታ ራሱ ያሬዶን አስገባው።
ሁን ያሬድዬ፣ ያሬዶ አንተው
እሺ ልደሻ።
ቆይ፣ እሺ ቀጥል አኬ።
እሺ፣ በጣም ይቅርታ እንግዲህ hotspot ሳበራ ነው መሰለኝ connection እንዳለ ተዘጋጋ። ምን አሳየህ እንዴ ዳኒ? እስቲ በምን መልኩ መተርጎም አለበት ሐዋርያት ሥራ ምዕራፍ 22 ቁጥር 16ን መተርጎም ያለበት እንዲህ ነው ብሎ የተቀመጠውን የእንግሊዝኛውን እስቲ ትርጓሜ ያሳየን። አሁን አንተ ያልከውን ሊቅ ያስቀመጠበትን ትርጉም።
Okay፣ ላንብብልህ። ትልቁ ላይ ታደርገኛል። እቺን ጽሁፏን ዞር አድርጋት።
ደግ።
Let's go። እሺ ያው አድጋ አልተመንድጋ ይላል።
Okay, thank you። እሺ፣ እዚህ ጋር እንድትመለከቱ እፈልጋለሁ። The Greek aorist participle ይላል። እዚህ እችኛው ቃል ማለት ነው። Epikalesamenos የምትለው ቃል ማለት ነው። Translated calling on his name የሚለው refers to either to actions which is simultaneous ሊሆን ይችላል with or before that of the main verb። ማለት ስሙን ጠርተህ ተጠመቅ ሊሆን ይችላል። እየጠራህ ተጠመቅ ሊሆን ይችላል። ጠርተህ ተጠመቅ ብለህ ካስቀመጥከው ያው በስም መጥራት የኃጢአት ስርየት ስላለ በዛ ነው የኃጢአቱን ስርየት የሚያገኘው ነው ማለት ነው። Here Paul's calling on Christ's name for salvation precedes his water baptism። የውሃ ጥምቀቱን ይቀድማል። የኢየሱስ ክርስቶስ የጳውሎስ ኢየሱስን ስም መጥራት የውሃ ጥምቀቱን ይቀድማል። ምክንያቱም ስንተረጉመው the participle may be translated having called on his name ስለሚል ማለት ነው። እንዲህ ተብለን መተርጎም equally እንችላለን ነው የሚለው። ማን ጻፈው የሚል ካለ scholar ኡን ስም ላሳያችሁ እችላለሁ።
ቀላል
He's professor እና
እሺ።
ያው እዚህ ጋር። ስለዚህ ከመጠመቁ በፊት
በድፍረት ግን አስወጣ። That's good actually for him። እና ይሄ ሁለተኛ እንዲብራራ አይፈልግም ሀሳቡን። አሁን እሱ እንደዚሁ በመላምት ገብተው በጆሮ ጠገብ ገብተው እንደዛም አለ እንዴ፣ አሃ እንደሱ ነው እንዴ ብለው የሚወጡትን አወዛግበው በእነሱ በኩል ሌሎችን ማግኘት ነበር የነበረው ሀሳቡና ያንን ደግሞ አንተ ቀጥለህ እንድታወራ ፈቃዱ አልነበረም። Even እኮ እኔ ልጠይቅህ እችላለሁ ስትለው ረጅም ጊዜ ወሰደበት። አዎ ትችላለህ የሚለው ነገር ለማለት መጠየቅ ትችላለህ የሚለው ለማለት እና የሆነ ንዴት ውስጥ ነው ያለው ራሱ ሲጀምር ልክ መጽሐፉ እንደተነበበ ቀጥሎ ያለው ገጹ ሙሉ ለሙሉ ንዴት ውስጥ የነበረ ነው። ግን ደግሞ አይደለም በእነዚህ ትናንሽ አይነት ሰዎች በሌሎቹም ቤተክርስቲያን የሚደርስባት የተለየ ነገር ወይ ደግሞ የተለየ የተከማቸ የስህተት ትምህርት ግለሰባዊ ትምህርቶች የላትም እና እንዴት ነህ አንተ ግን እንዴት ናችሁ ሁላችሁም? ፈለገ ድል በድል ባሮኬ ሁላችሁም ተሜ እንዴት አላችሁ? እንዴት ቆያችሁ?
እግዚአብሔር አምላክ ይመስገን።
እግዚአብሔር ይመስገን መምህርዬ።
እሺ ልደት ሻዬ ቃሉት ያሰማልን። በእውነት በአሕዛብ ፊት ያው አሕዛብ ናቸው ለእኔ እነዚህ ጋቢያቸውን ተሸፋፍነው እንደው 24 ሰዓት ቁጭ ብለው ቤተክርስቲያንን እርግጥ ነው የእንጀራ ገመዳቸው ስለሆነ እንዲህ ያሉ ነው ሳንቲም የሚያገኙትና ቁጭ ብሎ መሳደብ እንደው ጋቢያቸውን ተሸፋፍነው ግርንግድ የማይክ አድርገው በቃ ካሜራቸውን እየወለወሉ ቁጭ ብሎ የሚውሉ አይነት ሰዎች ናቸው። እኔ እንደው ስለ ጾታቸውም ያጠራጥረኛል። እውነት በዚህ ዘመን የማይደረግ ነገር ስለሌለ ግን እንደነዚህ አይነት ሰዎች ፊት ገብተህ ብዙዎችን ክርስቲያኖችን ደግሞ ስላሳረፍክ፣ okay፣ እንደነዚህ አይነት ሰዎች ፊት ገብተህ የያዙት ነገር ውሸት፣ የፈጠራ ወሬ እንደው ቤተ ክርስቲያንን ለሐሜት የሚጠቀሙባት እንደው ለሳንቲም የሚያደርጉት መጋጋጥ እንደሆነ ስላሳየህ እጅጉን በእውነቱ broski ኮርተንብሃል እና ቃሎት ያሰማልን ልደትሻዬ። ሰላም ሰላም የኔ ተወዳጆች እንደምን አላችሁ? በጣም ይቅርታ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን አሸጋገራችሁ እላችኋለሁ። አዲሱ ዓመት የልቡናችሁ መሻት ሁሉ የሚሳካበት የሚፈጸምበት በስጋና በደሙ ደግሞ ሁላችንም ከብረን በቤተ ክርስቲያን የምንቀጥልበትን ዓመት ያድርግልን። ሁላችሁንም እጅጉን በክርስቶስ ፍቅር ወዳችኋለሁ። እንኳን አደረሳችሁ።
እኔ የምለው ግን sorry እና ማለት ነው አላስነብባለው ለምን አላስነብባልከው ለምን ረበሽከው እንደዛ እንደዛ ጽሁፍ የምጽፉ ሰዎች ሲጀመር ልደት ስለሆነ ነው ያን ያህል የሰማው እውነት ለመናገር ማለት ነው። ቤተክርስቲያን ሁለት ግራግር እያለ በስድብ ስድብ ነው እያወራ የነበረው። ስድብ ለሚያወራ ሰው እኮ ብዙ ቁጭ ብሎ መስማትን በራሱ ከስድቡ ጋር አይደል መጽሐፍ እንደውም እኮ ይሄ ሰላምታችሁን ባይቀበሏቸው ደግሞ እናንተ ይዛችሁ ትሄዳችሁን ባይቀበሏቸው አይደል የሚለው ሰላም አትበሏቸውም ከእነርሱ ጋር አትካፈሉ ነው። እና በስድብ ውስጥ ላለ ሰው ቤተክርስቲያን ሁለት ግራግር እንደዚያ እንደዚህ እያለ ምናልባት እሱ በጣም ውርጋጥ ስለሆነ ያደገበትን መንገድ እሱ ሊሆን ስለሚችል አስተዳደግም ተበድሎ ሊሆን ይችላል ብዬ አስባለሁ። እና በዚያ ልኬት ሁለት ግራግር ያን ለምን እያደረገ ነው እሱ ከተባለ ልደተ ቃል ስሜታዊ ሆኖ እንደሱ አትበል እንደዚህ አትበል ምናምን ብሎ ተጣልቶ ረበሸ፣ ይሄው አልቻለም ለማለት ይሄ ማለት simple የሆነ logic ማለት ነው። እና ቤተክርስቲያን ሁለት ግራግር እያለ ልደት yes yes ምናምን ማለት ነበረበት አይነት ነገር እና ጴንጤዎች ትንሽ ከቻላችሁ ግን እዛ በሶፍትም በምን ቢሆን ይሄ ለመታከም ሞክሩ። Sorry።
ልደትዬ አሁን መዳን በእምነት ብቻ የሚል አስተምህሮን እኔ ይቀበላለሁ የሚል ፕሮቴስታንት ካለ ይግባ። ከቻለም ዳኒ በ post አሁን ይላክል። ትነግሩትና አዎ ትነግሩትና እኛ እንወርዳለን። ዳኒ አሁን በ post ይላክለት ከልደት ጋር ያወራ። ካልሆነ ግን በጣም ጀግና የሚባል ጴንጤ ድህነቴን ቅጽበታዊ ነው መዳን በክርስቶስ ኢየሱስ ብቻ ብቻ የምትለዋን በተለይ ብቻ የምትለዋን ድህነት በእምነት ብቻ የምትለዋን ይዘህ የምትመጣ ከሆነ ኑ ግቡ፣ እኛ እንወርዳለን። ካልሆነ ግን እዚህ ጋር የምትጽፉ ሰዎች ዳኒ እና በ post ገባ በሉት፣ ከልደት ጋር ያውራ። እርግጠኛ ነኝ ዳኒ ቤቱን ዘግቶ ራሱ ለሳምንት ቁልፍ አይከፍትም። ለሳምንት ቁልፍ አይከፍትም ስለምናውቅ። ስለዚህ ቤተክርስቲያንን በመስደብ በማንቋሸሽ ሰውን በመስደብ በማውረድ አይደለም ወንጌል የሚሰራ እና ይህንን ብለህ አስገባልኝ። ድነት በእምነት ብቻ የሚል ካለ።
አይተሙዬ
ኧረ ዳኒማ ከመጣ ዳግም ምጽአት ሊሆን እኮ ነው።
Account ኡ ልታስደልተው ነው እንዴ? እንደዚህ አይነት ግብዣ ጋብዘ
አይ ለሳምንት አልኩህ እኮ ጌታን በር አሁን እቺን ድምፅ ቢሰማ በሩን ዘግቶ ቆልፎ ለሳምንት አይወጣም።
እሱን ተወውና ቅድም ሙለታ አኬ የውይይት ጥሪ ያቀርብልኛል ብሎ ገና ለገና መጥቶ ቢኒ ያሳየውን ቪዲዮ ሲያሳይ ገና ለገና ያቀርብልኛል ብሎ እየሮጠ ነው የወጣው ሙለታ። እምነት በምንድን ነው ይሄ ድህነት ይወሰናል ወይስ አይወሰድም በሚለው ማለት ነው።
አይ ሙለታ ለነ ዘማሪ ዳጊ ይጥራቸው። Normal እዛው እርስ በርስ ነው የሚጣሉት እነሱ እዛው እርስ በርስ ድነት ይጣጣል አይጣጣም ከዘማሪ ዳጊ ጋር እዛው ይጠያየቁ እነሱ። መጀመሪያ መቼ አንድ ሆነው ነው በአንዱ ወስኖ ይመጣው?
አይ ሰሞኑን እኮ በዚህ ጉዳይ እያወራን ነበረ እኮ ግን የሚወያይ እኮ እና እንደዚህ መልስ ለመስጠት የሚደፍር ሰው አልነበረ።
እዛው ለሁለት
መዳን በእምነት ብቻ የሚለውን እኮ እና ወደ ማንኛውም ወደ አንተ እንመለስ መሰለኝ brother።
እሺ፣ ፈለገ እድሉን ልስጠው። Broski keenya jirta እዚሁ ሲመቸው ያወራል። በነገራችን ላይ እምነት ብቻ የሚለው ትምህርት
ይደረግ ልደት ሻየ copy link ይደረግ ገና እንትን ነውና tap tap አድርጉ፣ copy link ምናምን አድርጉ።
ያ ይደረግ
እሺ የኔ ተወዳጆች ገና 1.4K ነው copy link ኡና እንደምታውቁት ደግሞ እነዛ በጣም የተደራጁ ምናምን ናቸው። እንደዚህ አይነት ነገር ሲመጣ ቶሎ የፈጠነ ለሪፖርት ነው የሚነሳሱትና ስለዚህ ገና እንደ ጠብ 4K ነው፣ 10K ምናምን አስገቡት ሁላችሁም። እዚህ ውስጥ 600 ምናምን ሰው በጣም ብዙ ነን። እንደው 400 እንኳን እንደ ኦርቶዶክስ ክርስቲያን ብንሆን ሁላችንም 20 20 30 30 ጊዜ ብናደርግ እንትን ይላል እና ሁላችንም ቶሎ ቶሎ copy link እናድርግ። እሺ፣ ይሄን ለማስተላለፍ ነው። ልደትሻ ይቀጥል።
እሺ ኃይልዬ፣ ምናልባት እዛስ ነበርክ አንተን እድሉን የሰጠኝ ያንተን ተራና እስኪ የታዘብከውን ነገር አንተም ዝም ብለህ አስቀምጥልን። ጴንጤዎች ካላችሁ አንድ ቁጥር ጻፉልኝ፣ አስገባችኋለሁ።
በመጀመሪያ ሁላችሁንም ከላይ እስከታች ያላችሁን እንኳን አደረሳችሁ። ልደተ ቃል ይሄን መጽሐፍ ዘልዬ የገባሁት ምንድን ነው፣ አንድ ነገር የታዘብኩት ይሄንን ጽሁፍ እችኛዋን የጽድቅ መንገድ የምትለዋን ብቻ አውጥተዋት በ1983 እና 85 ዓመተ ምህረት የነበሩ የተሃድሶ እንቅስቃሴዎች በበራሪ ወረቀት አሳትመዋት በየቤተ ክርስቲያኑ ሲበትኑ ብዙ ልጆችን አስደንግጠው ነበር። እና ይወስዷትና እንዴ እንደዚህ ነው የሚል አለ ወይ ብዬ እኔ ራሴ ሄጄ የደብራችን መምህር የሆኑትን ካህን እስቲ ይሄ መጽሐፍ እንዳላሳዩን ብዬ ስገልጠው በጣም ነው የሳኩት። ምክንያቱም ቀጥሎ ያለውን page ዘለውታል። ቀጥሎ ያለውን ስለ ስራ ስለ እምነት የሚሆነውን አያነሱትም። ምክንያቱም እዛ ጋር አልዘጋውም በአራት ነጥብ። ታዲያ እንደዚህ በሆነ እንጀምር እንዴ የሚል ነበረ። ሁለተኛ ነገር ደግሞ የቤተ ክርስቲያኗ የእምነት መጽሐፍ ወይም እምነቷን የገለጸችበት ሲባል ያው አንተ መተህ አመጣው። እኔ ሁለቱ ላወጣ ነበር የመጣሁት፣ አንተ ስትገባ ወደ አሳለፍኩት እና ይሄን መጽሐፍ ሲያነሱ እንዳው ያንቀጠቅጠኛል። ምክንያቱም ለዚህ ነው ዘልዬ የምገባው። ምክንያቱም ያችን part ብቻ አንብበው ብዙ ወንድሞችን እህቶች ለማሳሳት ይሞክሩበታል። ለመጠቀም እንኳን አይደለም። ድል በድል መምህር ድል በድል እንኳን ከታች የሚቀጥለውን አንብበው የሚቀጥለውን አንብበው እያራሱ text ያደርግለት ነበር፣ አይነኩትም። እና ለዛ ነው በዚህ ነገር ላይ አንተ ገብተህ አሁን አስተምሮ ከሰጠበት ብዙ ነፍሶችን ብዙ የእንቅፋት የሆኑ ሰዎችን ነፍሳት እናድንበታለን የሚል እምነት አለኝ። እድሉን ስለሰጠኝ አመሰግናለሁ። እግዚአብሔር ይባርክልን፣ ቃለ ሕይወት ያሰማን ወንድሜ።
እሺ እናመሰግናለን። በእምነት ብቻ ይዳናል የሚል ፕሮቴስታንት ካለ በራችን ክፍት ነው። ድነት በእምነት ብቻና ብቻ ነው የሚል ካለ በራችን ክፍት ነው። በፍጹም ትህትና እንደነ ዳኒ ሳናስወርዳችሁ ሳናመናጭቃችሁ መሰረት አድርገን ቃሉን እናወራችኋለን። በእምነት ብቻ ይዳናል የሚል ፕሮቴስታንት ካለ እባካችሁ request ላኩልን እናናግራለን። ይህን ትምህርት ዛሬ ከሌሊት ጀምሮ ነው ሲቀጠቀጥ የነበረው። በነገራችን እንደ አጋጣሚ ሌሊት ተነስቼ ነበር። እኔ በጊዜ ስለተኛው ሌሊት ተነስቼ የት ብገባ ጥሩ ነው? ቢኒ ጋ እና ቢኒ ጋ ስገባ ቀሲስ ዲበኩሉ ከኤፍሬም ጋር እያወሩ ነበር። ልክ እሳቸው እንደጨረሱ እኔ ደግሞ ቀጠልኩት። ከኔ ጋርም ተወያይቶ ይሄ ትምህርት ዛሬ ሲፈራርስ ነው ያሉ። እውነቱን ለመናገር ለማካበድ አይደለም። እና መጨረሻ ላይ ዳኒ ጋር ጣለን። እዛም ሄድን። አሁን ደግሞ እንቀጥላለን። ፕሮቴስታንቶች ካላችሁ ላኩልኝ። በእምነት ብቻ ይዳናል የምትሉ ፕሮቴስታንቶች አላወኳችሁም፣ ላኩልኝ request። አንዳንድ ቁጥር ጻፉልኝ። ፕሮቴስታንት ነኝ፣ እምነት ብቻ የሚለው የእምነቴ መሰረት ነው፣ እሱ ላይ defend አደርጋለሁ የሚል ፕሮቴስታንት ካለ እባካችሁ ላኩልኝ፣ ባለችን ሰዓት እንድንወያይ። የት ናችሁ ያላችሁት? ተሚ እባክህ ከሰሙ አንተን ጥራልኝ። አላወኳቸውም፣ guest ላይ አላያቸውም ብዙ።
Yeah፣ እስኪ አንዳንድ ቁጥር ጻፉ። ያው ቅድም አንድ ቁጥር እየጻፉ ፕሮቴስታንት መሰለችኝ አንድ ቁጥር የጻፈችልህ ልደትዬ።
አላየኋትም እኔ። እባካችሁ ካላችሁ
ደግሞ ቲክቶክ አዲስ ነገር አምጥቷል። አሁን እኔ guest management እችላለሁ። ስነካ ማየት ማስገባት አልችልም። ታች ላይ ከሆንኩ ነው ማስገባት የምችለው።
Moderator ነትን ሌው እስኪ ባለሙሉ ጸጋ ነህ በዚህ moderator ነት? አዎ ባለሙሉ ጸጋ ነህ።
አረ በጣም እሺ። ያው አገኘኋት። አንድ ቁጥር እየጻፈች ነው። እሺ።
ቀሲስ ዲበኩሉ okay። አባታችንን
አይ እኔ ዳኒ
በነገራችን ላይ ልደትዬ፣ ውይ ተምዬ እያወራ ነው። Sorry sorry፣ ይቅርታ። በነገራችን ላይ ልደትዬ ግን የእኛን መጽሐፍ እንደውም ከምጠቅሰው ይልቅ አዲሱ መደበኛ ትርጉምን በዚህ ጉዳይ መጥቀስ ትችላለህ። ለምሳሌ ማቴዎስ ወንጌል ምዕራፍ 15ን ማብራሪያውን ተመልክተው። ይሄ አዎ ይቆረጣል የሚለውን እሱ ላይ ይቆረጣል ማለት ምን ማለት ነው? ፍርድ ነው።
በደንብ በደንብ ያብራረዋል። እምነት ከስራ ጋር አስተባብሮ ነው የሚሄድ። ተምዬ እዚህ ላይ መምህርዬ በጣም በሚገርማችሁ ሁኔታ አዲሱ መደበኛ ትርጉም በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ እምነት ብቻ የሚልን አስተምሮ የሚያፈርሰው ራሱ አዲሱ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም ያፈርሰዋል። ምን ይላል? በእምነት ብቻ ሳይሆን ከስራ ጋር ነው እያለ ማለት ነው የሚያስተባብረው። እና ልደትዬ በዛው ስታነሳ እንደዚህ አይነት ነገርን ስታነሳ እዛ የእኛንን የእምነት መግለጫውንም ያንን የቤተክርስቲያን የጸሎት መጽሐፉንም ስታነሳ አዲሱ መደበኛ ትርጉምንም ራሱንም ጥቀሰው፣ ይዩት ራሳቸው። ዝም ብለው ባፍ ብቻ ይሉታል እንጂ አያ ያ ያ ያ በቃ ልደትዬ እሱ እንዳትረሳ ለማለት ነው። ምናልባት ኔት ካስወጣኝ ቀሲስዬ ይፍቱኝ፣ ይባርኩኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ።
እግዚአብሔር ይባርከን ሁላችንንም። ሰላም ለእናንተ ይሁን። ሰላም ብያለሁኝ።
ሰላም እንደምንዎት አባታችን፣ ሁሉ ሰላም፣ ደህና ኖት? እንኳን ደህና መጡልን።
የሚገርመው ይሄ በጣም ከሚቀሉኝ ርዕሶች ይሄ ርዕስ ነውና ትናንትናም ያው ስናወራ ነበረ። በነገራችን ላይ ንስሐ የስራ ውጤት ነው ብዬ ስለ አንዳንድ ሰዎች ግር ብሏቸው ነበርና ኃጢአት የተገለጠ የስጋ ስራ ነው አደለ? ኃጢአት ስራ እኮ ነው፣ ክፉ ስራ ነው። ኃጢአት ማለት የዲያብሎስን ስራ መስራት ነው። ጽድቅ ማለት ደግሞ ንስሐ ነው። ከዚያ ከኃጢአት ስራ መመለስ ማለት ነው እና ንስሐን ለንስሐ የሚገባ ፍሬ አድርጉ ከሚለው ከመልካም ፍሬ ለይተው የሚያዩ ሰዎች አሉ እና ንስሐ ሃይማኖት አይደለም፣ እምነት ብቻ ከሚለው ጋር አብሮ የሚሄድ ነገር አይደለም። ሰው ከሃይማኖት ሲወጣ የሚመለሰው በንስሐ ስራ ነው እና ይሄ ላይ ግር ያላቸው ሰዎች እንደነበሩ አይቻለሁኝ። በጣም ትክክል አይደለም። ለንስሐ የሚገባ ፍሬ ማለት ማልቀስ፣ ወደ እግዚአብሔር መመለስ፣ መጸጸት ነው እና ይሄ more ከህሊና የሚጀምር ነው። የህሊና ስራ ነው። የህሊና የበጎ ስራ ውጤት ነው ንስሐ። መንፈስ ቅዱስ ሰውን ሲወቅሰው ከኃጢአቱ እንዲመለስ በእንባ የሚመለስበት ህይወት ነው። ኃጢአትን ላለማድረግ መወሰን ማለት ነው እና ንስሐን ከምግባር ወይንም ከመልካም ስራ ለይተን የምናየው ነገር አይደለም። ስለዚህ ሃይማኖት ትናንትም ሲሉ እንደነበረና ኤፍሬምም ማለት እምነት አንድ ሰው በኃጢአት ጸንቶ ከቀጠለ እና ንስሐ ካልገባ ይቆረጣል ነው ያለው። ሴት ሃይማኖት ብቻውን አያድንም የምንለው እሱን ነው። አንድ ሰው ጸንቶ ከሄደ በኃጢአቱ ሳይመለስ ማለት ንስሐ ካልገባ ማለት ነው። በሌላ አነጋገር ንስሐ ካልገባ ክዶ አይ ፈጣሪን ክጄዋለሁ ብሎ በእንባ ልክ እንደዚያ ሉቃስ ወንጌል ላይ እንዳለው ወደ አባቱ ቤት እንደተመለሰው ተጸጽቶ መጀመሪያ አባቱን ትቶ ሄደ፣ በኋላ ተመለሰ እና መመለስ የንስሐ ውጤት እንጂ ሌላ ሊሆን አይችልም። እና ዞሮ ዞሮ ያለ ንስሐ ጽድቅ የለም ብለው ደምድመውንላል። That means ሃይማኖት እምነት ያለ ስራ ከንቱ ነው የሚለውን የሚያረጋግጥ መሆኑን አጽንኦት ሰጥተን መናገር አለብን ለማለት ነው። መጋቤ ብሉይ እንዴት አሉ? ሞርሳቸው ያው የኔታ ፊት ማብራት ትንሽ ስለሚከብድ ይቀጥሉበት።
አይ ቀጥሉ ቀጥሉ። ቀሲስ ሰላማ ሰላማ ሰነበቱ፣ ሰላም ዋሉ፣ አደሩ ነው አሉ።
ያው
አደሩ መሰለኝ ማታ አብረን ነበር። በእኛ ማታ
አደርን ነው ዛሬ አደርንነው ዛሬ አድረን
ሰላም ነው። ልደተ እንዴት ነህ?
ደህና ነኝ።
ሁላችሁም ሰላም ናችሁ?
መጋቤ ብሉይ አይመረ እንዴት ኖት? ሰላም ኖት ወይ? ሁሉ ሰላም?
አይ ጥሩ ነው። ቀሲስ ቅድም እየሰማሁ ነበረ ውይይታችሁን። ቀሲስም ጋር ጥሩ ነበረ፣ እስቲ ሲያጨበጭቡ ነበረ። እሱ ደግሞ ያው የተለየ ነገር ያለ ስለመሰለው ጥቅሶቹ ያው ያለ እምነት የሚመጣ ስራ፣ ያለ እምነት የሚኖር ስራ ያለ አስመስሎ መስበክ፣ ያው ሰዎች distorted የሆነ ሀሳብ በቤተክርስቲያኒቱ እምነትና ትምህርት ላይ እንዲኖራቸው መስራት ይሄ የተለመደ ነገር ስለሆነ ይሄንን በትክክል present ማድረግ ይፈልጋል።
እና እንደዚህ አይነት ውይይት ጥሩ ነው። የመጀመሪያው አንቀጽም የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት እና የውጭ ግንኙነት የሚለውን የመጀመሪያውን አንቀጽም ጨምረን ማንበብ አለብን። አንቀጽ 1 እና አንቀጽ 16 ነው ቅድም ስታነቡ የነበረው፣ አንቀጹን ስንት እንደሆነ አላየሁትም። አንቀጽ 1ም ላይ አለ ይሄ።
የቅድም ያወጣሁትን ነው የሚሉኝ።
እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ውስጥ እምነትና ሃይማኖትና ስነ ምግባር የሚለው ብቻ ሳይሆን አንቀጽ 1ን ራሱን አነበውም። አንቀጽ 1ን የመጀመሪያውን አንቀጽ አንበው።
አንቀጽ 1 ሲሉኝ መግቢያው ላይ ያለውን ነው መጀመሪያ?
አንዳው የመጀመሪያው አንቀጽ በቃ አንቀጽ 1 የሚል አለ አይደል? መጀመሪያ ላይ እምነት ስለ ሃይማኖት የሚል።
እምነት የሚል አለ መግቢያው ላይ። አዎ።
በቃ እሷ ማለት ናት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ከሁሉም ቀዳሚ የሚሰጥ ሃይማኖት ነው። ቤተክርስቲያኒቱ ያለ ሃይማኖት እግዚአብሔር ማገልገል እንደማይቻል ታምናለች። የእግዚአብሔር መንግስት የሚወርሰው በሃይማኖት መሆኑን ለምዕመናን ታስተምራለች።
አሁን ይሄ ግልጽ ነው። ሃይማኖት አያድንም ብሎ የሚያስተምር ሰው የለም። ሃይማኖት ብቻ የሚለውን የብቻን ቃል ብቻ የሚለውን አትሰንቅሩ። ስለዚህ ይሄ ይወገድ። ምክንያቱም ሃይማኖት የሚያድነው ከምግባር ጋር ነው የሚለውን ትምህርት በትክክል ተረዱ ነው ጥያቄው። ሁለተኛው ጥያቄ ደግሞ ሁልጊዜ ምግባር የክርስቲያን የእምነት ፍሬ የሆነውን ምግባርን የክርስቲያን ሰው ሕይወት ውስጥ የሚሰራን ምግባርን የሕግ ስራ አድርገው የሚሰብኩ አለ። ቅድም ራሱ comment ራሱ ሲጽፉ ነበረ ሰዎች፣ በሕግ ስራ ልትጸድቁ የምትፈልጉ እናንተ ከክርስቶስ ጸጋ ተለይታችኋል እያሉ እዚህ የሚለጥፉ አሉ ማለት ነው። የሕግ ስራና የክርስቲያናዊ ምግባር የተለያዩ መሆናቸውን በግልጽ ማወቅ አለበት ሁሉም ሰው የሚሰማ ሰው ማለት ነው። የሕግ ስራ ምንድን ነው? በሙሴ ሕግ ትእዛዝ መሰረት የሚከናወን ነው። መስዋዕት ማቅረብ ሊሆን ይችላል፣ መገዘር ሊሆን ይችላል፣ በሙሴ ሕግ ላይ የተጻፉትን ነገሮች መፈጸም ሊሆን ይችላል። አሁን እኛ ከሙሴ ሕግ ወደ ወንጌል፣ ከኦሪት ወደ ወንጌል መጥተናል። በክርስቶስ እናምናለን። በክርስቶስ አምኖ አንድ ሰው የሚሰራው ስራ የክርስትና እምነት ስራ ነው እንጂ፣ መልካም ስራ ነው እንጂ የህግ ስራ አይደለም። የህግ ስራና መልካም ስራ ፈጽሞ የተለያዩ ናቸው። ይህ ተደጋጋሚ ብዙ ትምህርት ተሰጥቶበታል፣ ግን መስረጽ አለበት። የሚያድን ምግባር ስንል፣ የሚያጸድቅ ምግባር ስንል ያዕቆብ መልእክትም ላይ የተጻፈው ሰው በእምነት ብቻ ሳይሆን በስራውም እንዲጸድቅ ታያለህን ተብሎ የተጻፈውም በህግ ስራም እንደሚጸድቅ ታያለህን ተብሎ መተርጎም የለበትም። እንደዛ ሀሳቡ ስለ አይደለም ማለት ነው። እና ይሄንን በትክክል ማስረጽና በትክክል ነፍስና ስጋ ያለው ሰው ነፍሱም ስጋውም እስካልተለያዩ ድረስ ነው ሰው የሚባለው። ምግባርና ሃይማኖትም እስካልተለያዩ ድረስ ነው ትክክለኛ ሕያዋን የሚያድን እምነት አለው ሰው አንድ ሰው የሚባለው ማለት ነው። ይሄ ልክ እንደውም ጥሩ ነገር ነው። ይሄ ነፍስ እና ስጋ አንድ ላይ ተዋህደው ሰውን ሰው ያሰኙታል። ነፍስን ለብቻው ስጋን ለብቻው ሰው ማለት አንችልም። ልክ እንደዚህ ምግባርን ለብቻው ሃይማኖትን ለብቻው የሚያድን መንገድ ብለን ልንገልጸው አንችልም። ምግባርና ሃይማኖት ተዋህደው የሰውን የዘላለም ሕይወት መንገድ የሰውን ጽድቅ ይወስናሉ ማለት ነው። ሰው ጽድቅን የሚቀበለው በዚህ መንገድ ነው የሚለውን በደንብ አስርጾ አስፍቶ መግለጽ በጣም አስፈላጊ ነገር ነው። በነገራችን ላይ Sola Fide ወይም ሰው በእምነት ብቻ ነው የሚለው ትምህርት ራሱን ችሎ አንድ ብቻ አይደለም። ሌሎቹን sola ዎች በሙሉ የፈጠረ ይሄ ነው ማለት sola scriptura ም፣ sola gratia ም፣ sola Christo ም፣ sola ምንድነው ደግሞ አንዱ እንደዚህ የተፈጠሩት አራቱም ከ sola fide ነው። ከዚህ ነው የመጡ። መጀመሪያ የመጣው ሉተር አቋም የወሰደው እዚህ ላይ ነው። እና ይሄንን ማስተካከልም ሌሎቹንም እንዲያስተካክል ያደርጋል፣ በሌላ አገላለጽ ማለት ነው። በዚህ ጉዳይ ላይ መጽሐፍ ቅዱሳዊ አይደለም፣ ትክክል አይደለም፣ ይስተካከሉ ተብሎ የሚደረገው ሙግትና ውይይት ሲሳካ balanced ሲሆን የእምነትን ስራ ከእምነት መነጠል አስፈላጊ አይደለም፣ መጽሐፍ ቅዱሳዊ አይደለም የሚለውን በትክክል መግለጥ ማስተማር ከተቻለ እና በዚህ መንገድ አስተሳሰቡን የሚያስተካክል ሰው sola fide ብቻ አይደለም የሚስተካከልለት፣ በሌሎችም sola scriptura ም ይስተካከላል። በሌሎቹም አቋም sola ዎች ላይ ያለው አቋም በትክክል ነው የሚመጣ ማለት ነው።
ስለዚህ ይህንን በደንብ ውይይት ይደረግበት። እኔም እየሰማሁ ነው። ሀሳብ ካለኝ ሀሳብ እሰጣለሁ። የቅድሙንም የአንተን ውይይት የተወሰነውን ክፍል ሰምቼዋለሁ። ከቀሲስ ጋርም የነበረውን ሰምቼዋለሁ። እንደዚህ አይነቱ ነገር ጠቃሚ ስለሆነ መሰረታዊ ነገርም ነው ደግሞ ቸል ሊባል የሚገባው ነገርም አይደለም። ሌላ በነገራችን ላይ በ point ደረጃ ብዙ ቀን ያው እኔም በራሴ አድርጌው ስለማውቅ ከተሐድሶም ከፕሮቴስታንትም እንቅስቃሴ ጋር በተያያዘ ብዙ ቀን ተደጋጋሚ fault ውስጥ ያለ አንድ ነገር አለ እና እሱን ለሌላ ቀንም እንዲያገለግላችሁ አንድ መረጃ ልስጣችሁ ማለት ነው። እርሱም የቤተ ክርስቲያን ጸሎት የሚባለውን መጽሐፍ ስለ እምነትና ስለ ምግባር የተጻፈውን በመውሰድ በእምነት ብቻ ሰው ይድናል ብላ ቤተ ክርስቲያን ታምናለች የሚለው ክርክር ነው፣ ሙግት ነው እነርሱ የሚያመጡት፣ እኔም ስጠቀምበት የነበረ ስለነበረ ማለት ነው። አሁን እሱን ነገር እንዴት ነው የመጣ? ይሄ የቤተክርስቲያን ጸሎት የት ነው የተቀረጸ? ከየት ነው የመጣ? Background ኡ ምንድን ነው? ቤተክርስቲያን ታውቀዋለች፣ አልተቀብለዋለች? Formally ወደ ቤተክርስቲያን የገባ ነው? በትክክል ቤተክርስቲያን በጉባኤ፣ በሲኖዶስ፣ በሊቃውንት ጉባኤ ተመርምሮ የጸደቀ ነው፣ የሚታወቅ ነገር ነው ሲባል አይደለም። ስላይደለ እሱን በትክክል መረዳት አለ። ስለዚህ ይሄንን ምንድን ነው የምናደርገው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ጸሎት የሚባለው በትንሣኤ ዘጉባኤ ማተሚያ ቤት ሁለቴ ይሁን ሶስቴ ታትሟል። ግን ይሄ መጽሐፍ የወጣው ከየት ነው ሲባል ንጉሱ ስደት ላይ እያሉ እንግሊዝ ሀገር ነው የተጻፈው። አብዛኞቹ ነገሮች የቤተክርስቲያን ስርዓቶች አሉበት። በዚህ አቋም ላይ ግን ቤተክርስቲያን በግልጽ የሊቃውንት ጉባኤም የተወያየበት በሲኖዶስም የሚታወቅ አቋም አይደለም። ከብዙ ሊቃውንት ጋር ከብዙ መምህራን ጋር እኔም ራሴ ተሟግቼበታለሁ። ለማስተካከል የቻልኩትም አንዱ ነገር ይሄ ነው፣ አንድ ነጥብ ማለት ነው። የቤተክርስቲያን አቋም ተደርጎ ሲመጣ ቤተክርስቲያን መክራበታለች ወይ? ያሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ልክ ነው። በቃ በሲኖዶስ ነው፣ በሊቃውንት ጉባኤ የተዘጋጀ በሲኖዶስ ጸደቀ። የቤተክርስቲያን ጸሎት የሚባለው ግን ውጭ ሀገር በስደት እያሉ ይጠቀሙበት የነበረ ነው። Right? የተወሰኑ element ኦቹ doubt አለ። ቤተክርስቲያኒቱ መልሳ ማየት ያለባቸው ነገሮች አሉ። የቤተክርስቲያንን ስርዓት፣ የቤተክርስቲያንን ጸሎት ስርዓት ያስያዘ ነው። ብዙ ነገሮች አሉበት። ነገር ግን ያ የቤተክርስቲያን ጸሎት በእምነትና በምግባር ላይ የያዘው አቋም ቤተክርስቲያን የምታውቀው ነው ወይ? የምታስተምረው ነው ወይ? ሌሎች ኦርቶዶክሳውያን የሚያስተምሩት ነው ወይ? ከየት ነው የተቀዳ? እንዴት ነው የተዘጋጀ? ከነባር እምነቷ ጋር አንድ ነው ወይ የሚለው ነገር መጠናት ነው ያለበት እንጂ መከራከሪያ ማስረጃ ሆኖ መቅረብ የለበትም። ይሄንንም በደንብ ይዘን አውቀን በትክክል ወደፊት እንሰራበታለን። በትክክል እናየውና እናጠናውና ይሄንን መጽሐፍ የቤተክርስቲያን ጸሎትን መሰረት ሰው በእምነት ብቻ ይጸድቃል የሚል ትምህርት የሚያስተምሩትን ሰዎችና እንደዚህ አይነት ትምህርት ከቤተክርስቲያን ጋር የተያያዘ ነው ብሎ ማሰብ፣ የቤተክርስቲያን official አቋም ነው፣ official position ነው ብሎ ማሰብ፣ ያንም እንደ ማስረጃ ለመጠቀም መሞከር መስተካከል አለበት ማለት ነው። ይሄንን ያው እንመጣበታለን፣ እንወያየበታለን። ይቅርታ ግን አስረዘሙኝ።
እናመሰግናለን መምህር፣ እናመሰግናለን። Okay፣ ብዙ ሰው ይህ መጽሐፍ ሲጠየቅ የለኝም ይላል። እኔ ቤተክርስቲያን 4 ኪሎ አካባቢ ነው የገዛሁት ይሄንን መጽሐፍ እና almost ሁሉንም ለማየት ሞክሬያለሁ። መጽሐፍቱ ውስጡ ላይ ያሉትን ሀሳቦች ለማየት ሞክሬያለሁ። ብዙ ጊዜ ሲቀጥፉበት ምን ምን ለማለት እንደፈለገ በግራና በቀኝ ያለውን ሀሳብ አሳይተናቸዋል። እርሶ በእርሶ በኩል ያለውን ነገር ደግሞ ያስረዱናል ሌላ ጊዜ። ለዛም በጣም እናመሰግናለን። አሁን ወደ ውይይታችን ብንገባ የገቡ ሰዎች አሉ። ፕሮቴስታንቱ ዓለም ሰው በእምነት ብቻ ይድናል ይላሉ እና እውን መጽሐፍ ቅዱስ ያን ያስተምራል ወይ? ቤተክርስቲያኒቷ እንደዚህ አይነት እምነት እንደሌላት ማለት በእምነትና በስራ ይዳናል የሚለው እንደሌላት አድርገው የተናገሩትን ነገር በደቂቃ ውስጥ ያው አሳይተናቸዋል እንዴት እንደምታምን። ግን እዚህ ጋር አሁን guest ላይ ከገባ okay፣ ቤቲ ታደሰ ከየት ቤተ እምነት የመጣች? ወደ ውይይቱ እንድንገባ።
ሰላም እንዴት ናችሁ? እኔ ከኦርቶዶክስ ነው የመጣሁት።
እግዚአብሔር ይመስገን።
አስተያየት ልሰጥ ነው። በጣም ነው የምወዳችሁ፣ በርቱልን እና ከጠዋት ጀምሬ እየሰማሁኝ ነበር። ለዛ ነው እና በጣም ክርክራቸውን እየሰማሁ ስለነበር ነው። እና በተቻለ አቅም ወንጌል ላይ ብቻ ቢሆን ጥሩ ነው፣ የተሻለ ነው። ያንን ሳያምኑ ወደዛ መሄዱ ልክ አይደለም። እኔም በጣም በዚህ ነው የምስማማው እና በርቱልን ነው። ለዛ ነው የገባሁት።
እሺ፣ እግዚአብሔር ያክብርልን እህታችን፣ እናመሰግናለን።
እሺ።
እሺ፣ ፕሮቴስታንት ከታች ካለ ይህን ትምህርት ተቃርኖ የሚቆም guest ላይ ልመልከት፣ guest ላይ ልመልከት። እሺ፣ እያስገባው ልጠይቅ፣ እንግዲህ እያስገባው ልጠይቅና ድምፄ ይርቋል እንዴ መምህር?
አዎ ድምፅህ ርቋል።
ድምፄ ይርቋል?
ያንተ ትክክል ነው። ያንተ ርቋል።
አሁንስ?
ምን አልክ? አሪፍ ነው እኮ ልደት፣ ይህ ድምፅ
ይሰማል? አሁንስ?
አሪፍ ነው ድምፅ።
ልጅ ግን ጉልበት የለውም።
እስኪ ቆይ፣ earphone ኑ ድምፁን ቀንሼው ነበር እና ድጋሚ reconnect ላድርግ።
አዘምኖት እኮ ነው ያስቸገረን። ተሜ ቀሲስ እንዴት አሉ?
መምህር እንዴት አሉ? እንዴት አሉ?
ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይመስገን። ይፍቱን ይባርኩ።
እንዴት ኖት?
እግዚአብሔር ፍታ፣ እግዚአብሔር ይባርክ። እንዴት ናችሁ?
Wow
ልበድል እንዴት አትናቴዎስ?
ሰላም አሉ።
ሌሊት ግሩም ውይይት፣ ግሩም ውይይት፣ በድንቅ ነው የተማርኩት።
አዎ። በነገራችን ላይ
የሚገርም ውይይት ቀሲስዬ።
እግዚአብሔር ይስጥልን። በነገራችን ላይ ይሄ የጽድቅ መንገድ የሚለው topic ኡ ርዕሱ እስከሚገቡ ድረስ ነው። የጽድቅ መንገድ ክርስቶስ ነው የሚለው ለጥያቄ ምልክት የሚሆን አይደለም። ምንም ጥያቄ የለውም። ሕይወት፣ እውነት፣ መንገድ እርሱ ነው። ሌላ መንገድ የለም መዳኛ። በየትኛውም በሌላ በኩል ሂዶ ከክርስቶስ ውጭ አንድ ሰው ሊድን አይችልም። እና እምነት የሁሉ ነገር መሰረት ነው። እምነታችን ክርስቶስ ነው። እሱ ላይ ያልተመሰረተ ስራ ራሱ አያድንም። እኛ የምናወራው በክርስቶስ የሚኖሩ በዚህ የጽድቅ መንገድ በሆነው በክርስቶስ የሚኖሩ ሰዎች ስለሚኖሩ ሰዎች ነው የምናወራው እንጂ ሌላ መዳኛ ሌላ የጽድቅ መንገድ የለም። ይሄ የታመነ ነው፣ የቤተ ክርስቲያን ትምህርት ነው። ይሄ በሌላ በኩል ሄጄ ድናለሁ ብሎ አንድ ሰው ከሃይማኖት ውጭ ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል፣ እንዲያው ሌላው ቀርቶ ክርስቶስ አልሞተልኝም አልተሰቀለልኝም፣ ግን በወንጌል የተጻፉትን ሕግጋቱን እጠብቃለሁ ቢል አንድ ሰው አይድንም፣ አይድንም። ምክንያቱም መሰረቱ ክርስቶስ ነው። በእሱ ላይ ሆነን ስለምንሰራው ስራ ነው የምናወራውና ይሄንን በደንብ አጽንኦት መስጠት ያስፈልጋል። ቅድም መጋቤ ብሉይ ሲናገሩ እንደነበረ እኔም መጽሐፉን አሁን በዚህ ሳምንት ነው ያስመጣሁት፣ እያየሁት ነበረ። ቀጥሎ ስላለው ስለ መልካም ስራ ሌላ ጊዜ ስትወያዩ ስለ መልካም ስራና the other page ደግሞ ስለ ንስሐ የሚል አለ እና ስለ ንስሐ ስለ መልካም ስራ የተጠቀሱትም ጥቅሶች በጣም ወሳኝ ናቸው። እኔ ግን መጽሐፉን ማን የጻፈው ይሄንን ብዬ ሳስብ አብዛኞቹ እንደሚታወቁት የቃል ትምህርቶቻችን የዜማ ትምህርቶቻችን ኪዳኑ፣ መስተብቁ፣ ሊጦን፣ ዳዊት ምናምን የያዘ ነው እና እነዚህ የተለመዱ ሁልጊዜም በቤተክርስቲያን የምንላቸው ነገሮች ናቸው። ከዚያ በተረፈ ግን እኔም ለምሳሌ ስለ መልካም ስራ ላይ መጠቀስ የነበረባቸው ዋና ዋና እንደ ያዕቆብ መልእክት እንደዚህ እንደዚህ ያሉት ነገሮች አልተጠቀሱበትም እና በተለይ የጽድቅ መንገድ የሚለው ብቻውን ስታነቡት really እንትን ማለት ውስጤ ላይ የሆነ ይሄን መጽሐፍ በእርግጥ ማን ነው የጻፈው፣ ምን አይነት ሰዎች ነበሩ በዚያን ጊዜ ይህን የጻፉት የሚል ውስጤ እንደዚያ ነገር ሀሳብ አለ። የሆነ ሆኖ ግን መረዳት ያለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ስርዓተ እምነቷ ስናወራ የሆነ በአንድ መጽሐፍ የተጻፈ ይሄ ነው እንደዚህ እንደዚህ የሚባል ነገር አይደለም። በአንድ መጽሐፍ የሚገለጥም በአንድ መጽሐፍ ማስረጃነት ይዞ ከዛ በኋላ ሌላውን የሚባል አይደለም። አሁን ይሄም መጽሐፍ እንደዚህ እንዳለ ደግሞ ሌላ መጽሐፍ በጣም ብዙ የቤተክርስቲያናችን መጽሐፍ እምነት ያለ ከመጽሐፍ ቅዱስ ጀምሮ ምግባር የሌለውም እምነት የሞተ ነው። ይሄ እኮ መጽሐፍ ቅዱስ በቂ ነው። በነገራችን ላይ ሌላ ውስጥ መግባት የለብንም። እኔ አሁን ሌላ ነገር አልጠቅስም። መጽሐፍ ቅዱሱ እምነት ያለ ስራ የሞተ ነው ብሏል። የሞተ እምነት ደግሞ አያድንም። ሰው በክርስቶስ ኖሮ በግንዱ ኖሮ ፍሬ ካላፈራ ይቆረጣል። ንስሐ ካልገባ ይቆረጣል። በቃ በቂ እኮ ስለ ስራ በቂ ነገር ተጽፏል። እና ክርስቶስን የሚከተል ሰው እናቱን አባቱን መተው፣ መስቀል መሸከም፣ በአሕዛብ ዘንድ ስለ ስሙ መመስከር፣ እነዚህ ነገሮች የመሳሰሉት በሙሉ የወንጌል ስራዎች ናቸው። ስራ ስንል የሆነ የሆነ ቁፋሮ አይደለም። በነገራችን ላይ እንደዚያ የሚያስቡ ሰዎች አሉ። የሆነ መቆፈር፣ ማረስ፣ መነገድ ምናምን ማለት አይደለም። ስራ እሱ ማለት የሃይማኖት የህሊና ስራ ነው። ስራ የምንለው እና ጽድቅ የሚፈጸምባቸውና ኃጢአት የሚሰራባቸው የህሊና፣ የሐልዮ፣ የነቢብ፣ የገቢር በእነዚህ ኃጢአት ይሰራል። የእነዚህን ስራ ነው እያወራን ያለ ነው። እና ይህንን ጀነራል የሆነውን ነገር መረዳት ብንችል ለማለት ነው። ሰው ገብቶ ከሆነ አናግሩ።
እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን። Okay፣ እሺ፣ የገቡትን እናናገርና ወደ ውይይታችን እንጀምራለን። New Wine ነው የሚለው ወንድማችን ከኢትዮጵያ እምነት ነው። ይሰማል? ወንድማችን ይሰማል? Okay፣ ቀይ ማብርቶብሃል። ከታች ትሆናና ታዳምጠናል። ኦሊሲዮ ነው የሚለው። ሰላም፣ ይሰማል ድምፄ?
ይሰማል።
ኦሊ እሺ፣ ሰላም፣ ከየት ቤተ እምነት ነው የመጣው?
አይሰማም?
አሁን ይሰማል። ከየት ቤተ እምነት ነው የመጣው? እ?
ኔትወርኩ ቀይ እያለበት ነው።
ኔትወርክ አይሰማም። እንደት
ቀይ እያበራ ነው ኔትወርክህና I think ሌላ ሰው እናስገባ። በእምነት ብቻ ይዳናል የሚል ፕሮቴስታንት በር ላይ ካላችሁ እየጠበቅናችሁ ነው። Okay፣ አንድ ቁጥር የጻፈ ሰው ካለ ላስገባ። ፕሮቴስታንቶችን ነው የምንቀበለው።
አስቼ ሳበው እስኪ ልደትዬ፣ አስቼ ሪዞርት ሳብልኝ።
የትኛው?
አስቼ ሪዞርት ሰማያዊ መደብ ያለው።
አስቼ እሺ፣
አስቼ አንድ ቁጥር ጻፍለት።
ካለ አንድ ቁጥር ጻፍልኝ። እዚህ ውስጥ ያላችሁ ሰዎች እሺ፣ ሰላም፣ ከየት ቤተ እምነት ነው? ማን እንበል?
እኔ ኦርቶዶክስ ነኝ።
Okay፣ እሺ፣ ኦርቶዶክስ ከሆነ ጥያቄ ካላችሁ መጨረሻ ላይ ጠይቁናላችሁ እና
እኔ አንድ የሆነ ነገር ማስተላለፍ ፈልጌ ነው እንደ መልዕክት።
እኮ መልዕክት መጨረሻ ላይ መልዕክት ካለ እናዳምጣለን።
አይ አንድ ቃል
ወደ ውይይቱ ምንድን ነው?
በኦርቶዶክስ ለምንድን ነው ትምህርት የማይሰጠን? ቢያንስ በሳምንት አንድ ቀን ብትሰብኩን ብዬ ነው።
ትምህርት እኮ አለ። ዲያቆን ዛማኑኤል እኮ በሳምንት ሶስቴ አራቴ ያስተምራል live እየከፈተ። ዲያቆን ዛማኑኤል የሚባል ወንድማችን አለ። ዲያቆን ዛማኑኤል ብለሽ ዘአማኑኤል ብለሽ search ስታደርጊ ይመጣልሻል። እሱን follow አድርጊው። ትምህርት ተከታታይ ትምህርት ይሰጣል። እኛም ሲጀመር እንማማራለን፣ ግን ቋሚ ትምህርት ዲያቆን ዛማኑኤል ጋር አለ። እኛም እንማማራለን፣ እናስተምራለን። ስለዚህ መታችሁ ወንድሞች እዚህ ውስጥ ይኸው እነ ቀሲስ ዲበኩሉን follow አድርጉ። ከላይ እነ መምህር ብርሃኑም አሉ። ሁሉንም follow አድርገሽ ውጪ። ከዛ live በገቡ ሰዓት ላይ ትማሪያለሽ።
አስቼ ይቅርታ ልደትዬ፣
እኔ ሐሙስ ሐሙስ የያዕቆብ መልእክት በዙም አስተምራለሁ።
እቺን ቃል ልናገር ቀሲስዬ።
ወይ በዙም የያዕቆብ መልእክት ተከታታይ ትምህርት ወደ ክፍል 22 ደርሷል እና በዙም ሐሙስ ሐሙስ ጉባኤ አለ። መግባት የምትፈልጉ ቀሲስ ዲበኩሉ በሚለው ቴሌግራም ቻናሌ አዲስ ነው የከፈትኩት። በእሱ ገብታችሁ መማር ትችላላችሁ። ይሄ የቲክቶክ platform ሀሳቡ ሌላ ነው። ረዥም ሰዓት የሚወስድ ውይይቶች፣ ክርክሮችን የሚደረግበት ነው እና በዚህ አይነት መንገድ ብታዩት ጥሩ ነው ለማለት ነው። በደንብ ነው ግን ሌሎቻችሁ ባትገቡ። አሁን በዚህ ርዕስ ላይ ማውራት የሚፈልግ ፕሮቴስታንት ይግባ። ድፍረት ያለው አቅም ያለው እምነት ብቻ ያድናል ብሎ መከራከር የሚችል ሰው ይግባ። ሌሎቻችሁ ግን ቆዩ፣ በኋላ መግባት ስለምትችሉ ማለት ነው። ርዕሱን እንትን ባትሉ።
መቼም እንደው መጋቢ ሰላም ብያለሁ። አባቴ እንዴት ዋሉ? እንዴት ሰነበቱ? እንዴት ኖት? የልደትዬ እንትን የአዲሱ መደበኛ ትርጉም ራዕየ ዮሐንስ ምዕራፍ 2 ቁጥር 23 ላይ ሄደህ ስትመለከተው አንድ የሚናገረው ነገር አለ አይደል? በተለይ ይሄ ዳሩ ነኝ ነብይ የምትል ባሪያዎችን እንዲሴስኑ ለጣዖት የታረደው እንዲበሉ የምታስተምር የምታስተው ያችንን ሴት ኤልዛቤል ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ በሰጠው ጊዜ ከዝሙት ንስሐ እንድትገባ አልወደድክም። እነሆ ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናት ሁሉ ኩላሊትን ልብን እመረምራለሁ እያለ ለእያንዳንዳችሁ እንደ ስራችሁ እሰጣለሁ ብሎ የተናገረውን አዲሱ መደበኛ ትርጉም በእንትን ሲናገር commentary ው ላይ ሄደህ ስትመለከተው ልደት ምን ይላል መሰለ? እንደዚህ ይላል። ይሄ ልጆቿ ኤልዛቤል ሕግ የለሽ ወይም ደግሞ ብልሹ ሕይወት ለሚኖሩ ሁሉ መንፈሳዊ እናት ናት አለ። ብልሹ ሕይወት ለሚኖሩ መንፈሳዊ፣ ያ ማለት ምንድን ነው? ሕይወት የሚሴስን አመንዝራ የሆነ ቀራጭ የሆነ ሌባ የሆነ እንዲህ አይነት የእሷንን ለእሷ ምሳሌ ትሆናለች አለ። ከዛ ምን ይላል? ልብንና ሀሳብን የሚመረምር ይልና ይመጣና ቃል በቃል ሲተረጎም ብሎ ይቀጥላል። ከዛ ግን ምን ይላል? እንደ ስራችሁ የሚለውን እንደ ስራው መጠን ከፍሏል። ሰራነው ስራ መሰረት እንደሆነ ኢየሱስም ጳውሎስም ዮሐንስም ሁሉም አስተምረዋል ይላል። ሁሉም ሰው ራሱ ጳውሎስም ዮሐንስም ሐዋርያትም ሁሉ ሰው በሰራው ስራ እንደሚፈረድበት አስተምረዋል ነው የሚል። ራሱ አዲሱ መደበኛ ትርጉም ሰው ካመነ በኋላ የሚፈረድበት በስራው እንደሆነ ይናገራል። አንዳንድ ጊዜ እኛ እሱን ገልጠን ስለማናሳያቸውም ጭምር ይመስለኛል እንደው ዝም ብለው እንደው ብድግ ብድግ የሚሉትና ልደትዬ እሷንም ጠቀስ እያረክማ በደንብ አድርገህ መግለጥ ያስፈልጋል።
እሺ ድል በድል እናመሰግናለን። እባካችሁ ፕሮቴስታንቶች ካላችሁ በእምነት ይዳናል የምትሉን ግቡና እስኪ እንወያይ። የሚገባም ጠፋ እኮ። አንድ ቁጥር ጻፉልኝ እስኪ ፕሮቴስታንቶች እዚህ ውስጥ ያላችሁ አንድ ቁጥር ጻፉልን እስኪ፣ ወይ ደግሞ ይወያያሉ ብላችሁ ለምታስቧቸው ወንድሞቻችሁ share አድርጉላቸው። መጥተው ሊወያዩ ይችላሉ ብላችሁ ለምታስቡት share አድርጉላቸው፣ ወይ ደግሞ መወያየት ይችላሉ የሚል ፕሮቴስታንት ካለ አንድ ቁጥር ይጻፍልንና እናስገባለን። ይሄ የእናንተ
ሰላም እንዴት ነው?
አለን። ድምፅ አለ ከኋላ ምንም። ሄኖክ የሚባለው ልጅ invite እያደረኩ ነው። እና ሄኖክ የምትባለው ልጅ ግባና እምነት ብቻ comment ላይ የ comment አርበኛ መሆን ሳይሆን ውስጥ ገብቶ እሺ፣ አስገባሃለሁ። አንዴ ኤም ጁኒየር አስገባሃለሁ። አንዴ ጠብቀኝ። ካላ አካችሁ request ላኩልን። Okay እንወያይ፣ ወደ ውይይቱ እንሂድ እና ሀሳቦች እንትን እንዳይሉ ከሰዓትም አንጻር እየመሸብን ስለሆነ የሚሄደው ብንወያይ የተሻለ ነው። ሄኖክ ሙሉነህ፣ እሺ፣ ሰላም ነው ሄኖክ? ሄኖክ mute ን አንሳና።
ልደት እንዴት ነህ? ደህና ነህ ወይ?
እግዚአብሔር የተመሰገነ ይሁን። ሰላም ነኝ። ከየት ቤተ እምነት ነው የመጣው?
ከወንጌላውያን አማኞች።
እሺ፣ የት ነው ህብረት የምታደርገው?
ቃለ ሕይወት።
እሺ ቀሲስ እንግዲህ እርሶ ተወያይ assign ያድርጉልኝ ወይም ደግሞ እርሶም ቅድሚያ መወያየት ይችላሉ።
አይ ራስህ ቀጥል ቀጥል፣ ራስህ ወይም መምህር ብርሃኑ።
Okay በርሲሳ ቀጥል፣ አንተ አናግር።
እኔ እንደው አንዲት ጥያቄ ብቻ ጠይቄ ምናልባት ወደ አንተ እንግዲህ እንመለሳለን። ሄኖክ ይሰማል? ሄኖክ?
አዎ ይሰማኛል።
እሺ፣ በኢየሱስ ማመን ስራ ነው ስራ አይደለም?
ሄኖክ።
ተቋርጠሃል።
ልደት መልስ ማይሰጡን ከሆነ አስወርድ።
ተቋርጠሃል።
ልደትዬ ይቆራረጣል ብቻ ሳይሆን አስወርድ።
የዛሬዎቹ ፕሮቴስታንት ደግሞ
አስወጡን። ሪፖርት አድርገውን ነው ወጠን ምን
በነገራችን ላይ በነገራችን ላይ መልሱም ኔትወርካቸውም የተቋረጠ ነውና አስቸጋሪ ነው። እንዳለ የሚገቡት ሰዎች ፓስተሮቹ ቢገቡ እነሱ ቢረዷቸው ጥሩ ነው። ፓስተሮቹ ይግቡ፣ እነ Prophet አውደልዳይ ይግቡና ይመልሱ። እዛ ዕቅበተ እምነት የሚሰሩት ይግቡ እንጂ ጎበዝ ጎበዝ አሉ የለ እንዴት እንመልሳለን የሚሉ ምን ነው ምን ነው? ይህ እኮ እምነት ብቻ እኮ እንደኛ አምስቱ አዕማደ ምስጢር ናቸው።
አቤኒን ያስገባው እስኪ። አቤኒን ያስገባው እስኪ ልደት።
አቤኔ የኛ ልጅ ነው።
አይ አቤኒ ሌላ አቤኒ አይን እንደዚህ አይን አይን ያለው
Okay።
ከስር ሲጽፍ ነበር።
Okay። እሺ ይኸው ገብቷል ብሬ።
አቤኒ እንዴት ነህ?
እንኳን አደረሳችሁ። ሰላም ናችሁ?
እግዚአብሔር ይመስገን። እንኳን አብሮ አደረሰን። የት ቤተ እምነት ነህ?
እግዚአብሔር ይመስገን። ከወንጌል አማኝ ቃለ ሕይወት።
እሺ መዳን በእምነት ብቻ የሚለውን ነው የምታምነው?
የሚገቡት ሰዎች
እንዴት ነው ነገሩ?
አይ ቀይ እያበራብኝ ነገር ነው ይመስለኛል።
እንዳለ በሙሉ እኮ ነው የሚያሳየው።
መዳን
በነገራችን ላይ በእምነት ብቻ እንደማይዳን ነው የራሱ ማስረጃው። የኔትወርክ ስራ ካልተጨመረበት የኛ አይታችሁ እኮ ነው።
እሺ፣ አይ አሁን ይሰማኛል።
የሁላችንም የኔትወርክ ችግር የለበትም።
ሳይ አንዴ ኔትወርኳን መታ እንትን ሳትሄድብን ብመልስ አይሻል?
እሺ መዳን በእምነት ብቻ ከሚሉት ነህ?
ማመን ስራ ነው እያለ ነው። ይህ የእግዚአብሔር ስራ እኮ ነው የሚለው። ይህ የእግዚአብሔር ስራ በእርሱ እንድታምኑ ነው ነው የሚለው እና ስራው
አድምጥ አድምጥ አድምጥ። ይኸውልህ ሙሉ መጽሐፉ ክፍሉ የሚለው
የእግዚአብሔር ስራ ምን እንደሆነ ነው መበርበር ያለብን። አሁን እዚህ ጋር የእግዚአብሔር ስራ ምንድን ነው ብለህ ታስረዳኛለህ። ይህ የእግዚአብሔር ስራ የሚለው
ይሄ ነገራቸው። አቤት።
ስለዚህ እምነት ስራ ከሆነ እዛ ጋር ደግሞ ጸጋው በእምነት አድኗቸዋል ይልና ማንም ከስራው አይደለም ይላል ደግሞ።
እንዴ ደግሞ እያልኩ ነው። አሁን አየህ ስራ ሲባል ስራ የሚለው ፓኬጅ ምንድን ነው የሚይዘው ነው።
እኮ አሁን ሁለቱን እኮ ነው የምናስታርቀው። አሁን እዛ ጋር ጸጋው በእምነት አድኗቸዋል ማንም ከስራው አይደለም ይላል እኮ።
የመጀመሪያው ስማ አቤል
ሁለቱን ግልጽ አድርግልኝ እንዳይምታታብኝ።
የመጀመሪያው ለምሳሌ አድምጣ ቆይ መጀመሪያ
እሺ።
የመጀመሪያው በእምነት ብቻ ሚል የመጽሐፍ ቅዱስ ክፍል የለም አይደል?
ብቻ ሚል የለም አልኩኝ እኮ። ግን ብቻ ሚል የለም ማለት ሌላ አለ ማለት አይደለም።
ሌላ አለ ማለት አይደለም ማለት የለም አይደል? አቤት።
አዎ መምህርዬ፣ ብቻ ሚልማ የለም። ግን ብቻ ሚል የለም ማለት ሌላ ከእምነት ውጪ ሌላ ነገር አድኗቸዋል ደግሞ የሚል አለ ማለት አይደለም። ወይም እምነት plus አድኗቸዋል የሚል አለ ማለት አይደለም።
ስማኛ ስማ የመጀመሪያ
ብቻ ስለሌለ ብለን የምንደምርበት ነገር የለም ብዬ አምናለሁ።
እሺ፣ አሁን በዚያ ልክ ቃላት ላይ መራቀቅ ከፈለክ በመሰረቱ መዳን በእምነት ብቻ የሚል መጽሐፍ ቅዱስ ላይ ከሌለ አንተ ከየት አምጥተህ መዳን በእምነት ብቻ ብለህ ተቀበልክ?
ያው ጸጋው በእምነት አድነዋል ስለሚለኝ ከእምነት ውጪ ሌላ ነገር አድነዋል የሚል ደግሞ ስላልተጻፈልኝ አልቀበልም ማለት ነው።
የሃይማኖት doctrine ለምሳሌ እስከ መጨረሻው የሚጸና እርሱ ይድናል ይላል አይደል?
አዎ።
ያመነ የጠመቀ ይድናል ይላል አይደል? አድምጠኝ።
ስለዚህ ከክርስቶስ ከመስቀሉ ስራ ጋር አንድ ነው ማለት ነው።
አድምጠኝ። አድምጠኝ። አየህ፣ እያወራው ያለው መጽሐፍ ቅዱስ አንድ ቁንጽል ቃል አይደለም አይደል? የምታምነው መጽሐፍ ቅዱስን ሙሉ ነው ግማሹን ነው ወይ ደግሞ የፈለግከውን ነው የምታምነው?
እሱማ ከበሽታችሁም ድናችኋል የሚል እኮ አለ። ያ ማለት ግን ከዘላለም ሕይወት ጋር የሚያገናኘው ነገር አይደለም፣ ወይም ከክርስቶስ ከመስቀሉ ስራ ጋር የሚያገናኝ ነገር አይደለም።
ስለዚህ አድምጥ። ስለዚህ ስማ፣ አሁን መዳን በእምነት ብቻ ስትል አንደኛ መጽሐፉ ያላለውን፣ ሐዋርያት ያላሉትን፣ ራሱ ክርስቶስ ያላለውን እያልክ ነው የመጀመሪያው። ይሄም ምንፍቅና ነው አይደል? ቀጥለ ምክንያቱም ይሄን ከየት እንዳመጣ አትነግረኝም እኮ፣ መጽሐፉ ላይ የለም አይደለ?
እሺ መምህርዬ፣ እሺ ተሳስቻለሁኝ። እሺ ግን ከእምነት ውጪ ያዳናችሁ ነገር ካለ ንገሩን። እሺ ወይም ደግሞ እምነት ላይ ሌላ ጨምሮ ያዳናችሁ ከክርስቶስ መስቀል ስራ ጋር ያዳናችሁ ነገርም ካለ ጨምሩልኝ፣ የኔ ኑፋቄ ከሆነ ማለት ነው።
ይኸውልህ እኛ አሁን ይኸውልህ ለምሳሌ የክርስቶስ ስራ ላይ ሌላ መዋጮ ጨምረን በተጨማሪ በዚህ በዚህ በኩል ዳን እያልን አይደለም። ነገር ግን እምነትና ስራ ያስፈልጋል። ያመነ ሰው ምን ይላል ከተባለ ይሰራል። ስለዚህ ያለ ስራ የቆየ ሰው ደግሞ መጨረሻ ላይ ምን ይላል ከተባለ ይቆረጣል፣ ወይ ደግሞ ከጽድቁ ይጎድላል፣ ወይ ደግሞ ይለያል እያለ ነው እንጂ ከዚያኛው initial salvation ኑን ከመጀመሪያው መዳንን እኛ አስተዋጽኦ አድርገን ዳንን ብለን አስተምረን አናውቅም። እንደሱም አናውቅም። Of course አዎ ጸጋው በእምነት አድኖናል። ከዚያ ግን ስራ አያስፈልግም ብለን አንልም፣ መጽሐፉ ስለማይል። ሰማኝ።
ትክክል መምህርዬ፣ ስራ ያስፈልገናል። ግን ስራ ያስፈልጋልና በስራችን ድነናል ይለያያል።
እስኪ
ለዛ እኮ ነው።